ክልሉ የተፈጠረውን ጦርነት መቀልበስ ተችሏል ያሉት አረጋ ከበደ፣ ሆኖም አሁን በክልሉ ሙሉ ለሙሉ ሰላም ለማምጣት መተባበር እንደሚያስፈልግ ተናግረዋል።
ተቆጣጠሩ ያለው ምንም ችግር የለብኝም ካልክ በኋላ ደግሞ እነሱን ምክንያት አድርገህ ደግሞ ሌላ ክስ አታምጣ።
እንግዲህ የክልሉ ፕሬዚዳንት በአማራ ክልል ያለው ጦርነት መቀልበስ ተችሏል ብለዋል።
በዚህ ላይ አስተዳደር የክልል ምናምን ባለስልጣናት ብትለው አዲስ አበባ ላይ ቁጭ ብሎ የሚኖሩ መሄዱ ዝቅ ብሎ ማህበረሰቡን የት ያውቀዋል? የት አይቶት ያውቃል? ይሄ ንግግር ቀጥታ ከቤተ መንግስት ይወጣል። በሰላምና በንግግር ምናምን አብይ አህመድ ፓርላማ ላይ የተናገረውን copy paste ስም ቀይረው ሰጡት። ሰውየው አነበበ።
ምክንያቱም እሳቸው ይህንን ንግግር በሚያደርጉበት አዳራሽ ዙሪያ ገቡ በከፍተኛ በአብይ አህመድ መር በሆኑ ጦር ሰራዊት እየተጠበቁ ከእሳቸው ቀጠና ክልል ውጭ ባሉ ደግሞ በአብዛኛው በአማራ ክልል ደግሞ ጦርነት እየተካሄደ
ዝቅ ብሎ ምንም እየተናገረው የሚያውቀው ነገር የለም በመሬቱ ላይ ማለት ነው። እና ቀልድ ነው እየተቀለደ ያለው። ለምንድን ነው ዋናውን የችግሩን ምንጭ ማየት የማይፈልገው? የእውነት ለዚህ ማህበረሰብ ካሰቡለት ችግሩ ምንድን ነው? ጥያቄ ተጠይቋል። ጥያቄውን ለመመለስ ሄዶ ነው እንጂ ዙሪያውን እየተሽከረከሩ በማልመጥና ህዝብ በአይናቸው ስር ወደመ ሞተ እያሉ እነሱ ፖለቲካ እየሰሩበት ሊቀጥሉ አይችሉም።
ይሄ በሆነበት ሁኔታ በዚህ ደረጃ እንዲህ ያለው መንግስታዊ ዋሾነትና አጭበርባሪነት በህዝብ ላይ ምን ያህል ንቀት ቢፈጠር ነው?
ቀልብሰነዋል ምናምን መፍትሄ አይደለም። ውሸት መፍትሄ አይደለም። በጣም ብዙ ሰራዊት ታጥቋል። ችግር መፍታት ካለባቸው ቁጭ ብለው መነጋገር እና እነሱ እንደሚሉት በሰላምና በእንትን ለሚዲያ ፍጆታ ብቻ ወይም ውጪ ለሚሰጧቸው ለሚወዷቸው ሰዎች መልስ ብቻ በሰላም በእንትን ምናምን ሙከራ አይደለም። አልተቀለበሰም። ከሚገምቱት በላይ በፊት ከነበራቸው ንቀውት በ2 ሳምንት ሱሪን አስወልቃለሁ ካሉት በላይ እስከ አፍንጫው ታጥቋል።
ከ53 ሀገራት ውስጥ አምስት እጅግ የባሰ የምግብ ዋስትና እጦት የተጋለጡ በዓለማችን አምስት ሀገራቶች አሉ። ከነዚህ አምስት ሀገራቶች ውስጥ ኢትዮጵያ በዋነኝነት እና በአሳሳቢ ደረጃ ውስጥ ከተመደቡት ሀገራት ውስጥ ትገኛለች።
ነው የኢትዮጵያ ፖለቲካ ይሄ አይደል? አሁን ያለው የብልጽግና ፖለቲካ አለባብሶ ቢያርሱ አይደለ? እሱ ነው እኮ አሁን የተራበ ህዝብ አለ። አይ ፎቶ ነው የሚሻለው፣ ፎቶ ነው the most important ለኢትዮጵያ በጣም ወሳኝ ነገር፣ ቆንጆ ፎቶ ከጣሊያኗ ባለስልጣን ጋር አብሮ መነሳት ነው ብሎ የሚያስብ ነው።
ይሄ ሪፖርት ደግሞ የቀረበው የትም አይደለም፣ አብይ እንደዚህ ሽርብትን በሚልባት በአዲስ አበባ በተዘጋጀው ጉባኤ ላይ ነው። ምንም እንዳልተፈጠረ፣ እንደ ሀገር ምንም እንደዚህ አይነት ችግር ውስጥ እንዳልተጋለጥን በማስመሰል እየተደረገ ያለው ሽርብትን ይህንን የሆነ ሀቅ የሚደብቅ አይደለም።
ምንም ቢሆኑ ምንም አንድ እርምጃም ቢሆን ለመራመድ ሀሳብ ይዘው መጥተዋል። ስለዚህ ሀሳብ ይዘው ከመጡ ያንን ሀሳብ ተከትሎ የሀገር አጀንዳ ከሆነ፣ የሚጠቅም ነገር ከሆነ መደረግ አለበት። አይ ይሄ ነገር መደረግ አይችልም ወይም ማናቸው እነሱ ሊያደርጉ ወይ ትላንት አልነበሩም ካልክ አሁን ያለው መንግስት ባለበት ዝም ብሎ የቀጠለ ምንም ነገር እንቅስቃሴ አይጀመር የሚለውን እኮ ነው አንድምታ የሚያመጣው።
አንድ ዓመት ባነሰው በቀረው ጊዜ ውስጥ ስለ ምርጫ ማሰብ፣ ስለ ዲሞክራሲያዊ ሂደቶች እና በዲሞክራሲያዊ ሂደቶች የሚደረጉ ትግሎችና እንቅስቃሴዎችን ለማየት እና እነሱን ተግባራዊ ለማድረግ እነዚህ ፓርቲዎች ምን ያህል በጥልቀት አሁናዊ የኢትዮጵያ ሁኔታ ገምግሟል የሚል ጥያቄ የሚያስነሳ ነው። ሰላም ጤና ይስጥልን። የነጋሪ ቲቪ ስለ ሀገር መሰናዶ ተከታታዮቻችን፣ በዛሬው ልዩ ልዩ መረጃ ዝግጅታችን ከጋዜጠኛ መታሰቢያ ቀጸላ ጋር የተለያዩ መረጃዎችና ትንታኔዎችን ይዘንላችሁ ቀርበናል። እስከ መሰናዶ ፍጻሜ ድረስ አብራችሁ እንድትቆዩ የምጋብዛችሁ እኔ ነቃችሁ ከበደ ነኝ። ጤና ይስጥልኝ ጋዜጠኛ መታሰቢያ ቀጸላ፣ እንኳን ደህና መጣሽ።
እንኳን ደህና ቆየኝ። ጤና ይስጥልኝ ነቃቸው ከበደ።
እጅግ አድርጌ አመሰግናለሁ መቲ። ዛሬ ከተመልካቾቻችን ጋር እንደ ወትሮ በአንድ ርዕሰ ጉዳይ ቆይታ አናደርግም። የተለያዩ ርዕሰ ጉዳዮችን ይዘን ቀርበንላቸዋል። በነዛ ርዕሰ ጉዳዮች ላይ መረጃዎችን፣ ትንታኔዎችን፣ ሀሳብ ነው የምናካፍለው። በዚሁ አግባብ መሰረት በቅደም ተከተል መረጃዎችን አጋራለሁ። በእነዚህ መረጃዎች ዙሪያ ደግሞ ልክ እንደ ወትሮ ደግሞ አንቺም ሀሳብ ትንታኔዎችን ትሰጭበታለሽ። በዚሁ መልኩ ነው የምቀጥለው መቲ።
መልካም።
በቅድሚያ እንግዲህ በአማራ ክልል ያለው ጦርነት መቀልበስ ተችሏል ሲል የክልሉ ፕሬዝዳንት አስታውቋሉ። ይህንን ያሉት የአማራ ክልል 10ኛ መደበኛ ጉባኤና ክልሉ ሰላምን አስመልክቶ በተካሄደው መሰናዶ ነው። በክልሉ የተፈጠረውን ጦርነት መቀልበስ ተችሏል ያሉት አረጋ ከበደ፣ ሆኖም አሁን በክልሉ ሙሉ ለሙሉ ሰላም ለማምጣት መተባበር እንደሚያስፈልግ ተናግረዋል። ዘላቂ ሰላም ለማምጣት ታጥቀው የሚንቀሳቀሱ ኃይሎች ከጠመንጃ ይልቅ በሀሳብ የበላይነት በውይይትና በንግግር እንዲያምኑ ሁላችን የበኩላችን ጥረትን አጠናክረን መቀጠል ይኖርብናል ብለዋል። የ11 ወራት የክልሉን የመንግስት ሪፖርት ለአማራ ክልል ምክር ቤት ያቀረቡት ርዕሰ መስተዳድር አረጋ ከበደ በነበረው ጦርነት በ11 ወራት 2000 ትምህርት ቤቶች ጉዳት ደርሰባቸዋል። እየተገባደደ ባለው ዓመት 147 ሰዎች በኮሌራ እና በወባ ህይወታቸውን ማለፉም ተመልክቷል ብለዋል። ከ5000 በላይ ህጻናት ህይወታቸውን አልፎ የተወለዱ ሲሆን ከ290 በላይ እናቶች ደግሞ ከወሊድ እርግዝና ጋር በተያያዘ መሞታቸውን ለምክር ቤቱ ባቀረቡት ሪፖርት ላይ በዋነኝነት ተጠቃሽ ሆኗል። በተለይ በሰፊው እያነጋገረ ያለው ምንድነው? አቶ አረጋ ከበደ ባቀረቡት ሪፖርት ላይ በአማራ ክልል ያለው ጦርነት መቀልበስ ተችሏል ብለዋል። ይህንን ጉዳይ አስመልክቶ የዶይቼ ቬለ፣ የጀርመን ድምፅ ሬዲዮ፣ ቢቢሲ እንዲሁም የተለያዩ የመገናኛ ብዙኃን የክልሉን ነዋሪዎች በክልሉ ፕሬዚዳንት በአቶ አረጋ ከበደ አስተያየት ዙሪያ ላይ ጠይቋቸው እጅግ ፍጹም የተጋነነ ሪፖርት የቀረበው፣ በአማራ ክልል ያለው ጦርነት መቀልበስ ተችሏል ተብሎ የቀረበው በክልሉ ምክር ቤት ሪፖርት ፍጹም ተአማኒነት የሌለው ነው የሚል ምላሽ እንደሰጧቸው ቀደም ብዬ በገለጽኳቸው የዜና አውታሮች ላይ በሰፊው የቀረቡ መረጃዎች አሉ። በዚህ ጉዳይ ላይ ነው ቆይታ የምናደርገው። እንግዲህ የክልሉ ፕሬዚዳንት በአማራ ክልል ያለው ጦርነት መቀልበስ ተችሏል ብለዋል። ምን አስተያየት አለሽ?
ታዲያ ከተቀለበሰ አሁን ሁለት ነገር ነው እኮ ይዘው የመጡት። አንደኛው በጦርነቱ ምክንያት ነው የሁሉ ችግር የተፈጠረው እና ጦርነቱን የሚያካሄዱ ኃይሎች በሰላምና ወደ ሰላምና ወደ ንግግር ቢመጡ ኖሮ ከዚህ የተሻለ ይሆን ነበር። አካባቢው በጦርነት ምክንያት ነው የወደመው ከተባለ በኋላ እና የወደመውም በታጣቂ ኃይሎች ምክንያት ነው ካልክ በኋላ እንደገና ተቆጣጥረነዋል፣ ሁሉን ነገር ከኛ በታች ነው፣ ምንም ችግር የለብንም ብለህ ሁለቱንም ይዘህ ለምን ትመጣለህ? ከተቆጣጠርከው ትምህርት ቤቶች የሚከፈቱ፣ ሁሉ ነገር ይስተካከል፣ የመሳሰሉትን ነገር ማስተካከል ነው ከተቆጣጠርከው። አይ ተቆጣጠሩ ያለው ምንም ችግር የለብኝም ካልክ በኋላ ደግሞ እነሱን ምክንያት አድርገህ ደግሞ ሌላ ክስ አታምጣ። እውነታው ግን ምንድን ነው ቢባል፣ አዎ ጦርነቱ አውዳሚ ነው። በሁሉም በየትኛውም አቅጣጫ ብትሄድ ጦርነት አውዳሚ ነው። ከጦርነቱ ጋር የተያያዙ ብዙ ችግሮች አሉ ክልሉ ላይ። ነገር ግን ጦርነቱ የተነሳበትን ዋነኛ ዓላማ ላለመንካት ዙሪያ የሚካሄድ እንቅስቃሴ አለ። አሁን ከጦርነቱ በፊትም የነበረው በአማራ ክልል ላይ የነበረው መሰረተ ልማት የህወሓት ወታደር ገብቶ ያወደመውን መንግስት እስከዛ ይሄ ጦርነትም እስኪጀመርም ከተጀመረም በኋላ ምንም ነክቶት አያውቅም። ትምህርት ቤትም አልተገነባም፣ ሆስፒታልም አልተገነባም። የእርዳታ ረጂዎች ናቸው እና ማህበረሰቡ ነው ተደራጅቶ ሲያቋቁም የነበረው። ተጨማሪ በጀትም አልተሰጠውም። እንደውም አንዳንዱ ቦታ በጀት ራሱ ተቀንሶበታል ከጦርነቱ ከወደመ በኋላ ማለት ነው። በ30 ዓመት ወደኋላ ተመልሷል ሲባል እንግዲህ ተጨማሪ በጀት ያስፈልገዋል፣ ተጨማሪ ስራ ያስፈልገዋል። እንግዲህ ገበሬዎችም ማዳበሪያ ያስፈልጋቸዋል። ወይም እንደሌላው ሌላ አካባቢ እንደሚሰጠው ሁሉ ይሄ ትራክተር የመሳሰሉትን ነገር ለእርሻ ያስፈልጋቸዋል ብሎ የመጣ የለም። ምንድን ነው የሆነው? ትዝ ይልህ እንደውም ከጦርነቱ ፊት እኮ ማዳበሪያ አጣን ብሎ እኮ ሰልፍ ወጥተዋል። ትዝ አይልም? ጅራፍ አብዮት ማዳበሪያ ስጡን ብለው ጠይቀዋል። ስለዚህ አማራ ክልል ላይ የሚደረጉት አብዛኞቹ ችግሮች ከ neglect ጋር መንግስት ችላ ስላላቸው ወይም ደግሞ ስራ ብሎ ሊወድም ከመፈለጉ የተነሳ በጀት መቀነስ። አሁን ለምሳሌ ህፃናት የሕክምና ማን ከለከላቸው? ጦርነቱ ምን አገናኘው ከዚህ ጋር? አዎ ሐኪሞች ይሞታሉ። ሐኪሞች ገንዘብ ያው የደሞዝ ችግር አለባቸው ወይ ሰላም ስለሌለ ሄደው ላያክሙ ይችላል። ሰው በጉስቁልናና በረሃብ እናቶች ጤነኛ ያልሆነ የሞተ ልጅ የሚወልዱ ከሆነ ይሄ የሚመለከተው የክልሉ የጤናም ቢሮ ብለው የምግብ ዋስትናም ብለው ምንም እሱ ነው የሚመለከተው። ረሃብ ገብቷል ማለት ነው። ረሃብ ከገባ ወደ አማራ ክልል እህል ጭነህ ስትሄድ የከለከለህ አለ ወይ? እየተመላለሱ ceremony እያደረጉ በዓል እያደረጉ እየተመላለሱ አይደል? አሁን የዛን ጊዜ ለብሽሽቅ ብለው ይኸው ከተማው እኮ እኛ እንደ ልባችን የምንሽከረከርበት ይኸው ይሄንን አስመረቀን ምናምን ብለው ሲናገሩ የነበረው አሁን ተጠያቂ ያመጣባቸዋል። እንደ ልባችሁ የምትወጡ የምትገቡበት ከተማ አይደለም ወይ? ምን ነው ይሄ ሁሉ ሲራብ ህፃናት ሕክምና ሲያጡ በኮሌራ ብትለው በወባ ብትለው ይሄ ሁሉ ሲያልቅ ምን ነው ታዲያ የዛን ጊዜ አልገባችሁ ስትላቸው በጦርነቱ ምክንያት ነው ይሏል። ስለዚህ ለክስ ሲሆን ጦርነቱን ይስቡታል። እኔ አሁን ጦርነት ጥሩ ነው እያልኩ አይደለም። የእነሱን መታወቅ ስላለብን ነው። ባጀት እጥረት አለ። በአማራ ክልል የሚሰሩ መሰረተ ልማቶች እጥረት ችግር አለ። እንዲሰሩ አይፈልጉም። ሌብነቱም እንዳለ ነው። በዚህ ላይ አስተዳደር የክልል ምናምን ባለስልጣናት ብትለው አዲስ አበባ ላይ ቁጭ ብሎ የሚኖሩ መሄዶ ዝቅ ብሎ ማህበረሰቡን የት ያውቀዋል? የት አይቶት ያውቃል? ይሄ ንግግር ቀጥታ ከቤተ መንግስት የወጣ ነው። በሰላምና በንግግር ምናምን አብይ አህመድ ፓርላማ ላይ የተናገረውን copy paste ስም ቀይረው ሰጡት። ሰውየው አነበበ። ዝቅ ብሎ ምንም የተናገረው የሚያውቀው ነገር የለም በመሬቱ ላይ ማለት ነው። እና ቀልድ ነው እየተቀለደ ያለው። ለምንድን ነው ዋናውን የችግሩን ምንጭ ማየት የማይፈልገው? የእውነት ለዚህ ማህበረሰብ ካሰቡለት ችግሩ ምንድን ነው? ጥያቄ ተጠይቋል። ጥያቄውን ለመመለስ ሄዶ ነው እንጂ ዙሪያውን እየተሽከረከሩ በማልመጥና ህዝብ በአይናቸው ስር ወደመ ሞተ እያሉ እነሱ ፖለቲካ እየሰሩበት ሊቀጥሉ አይችሉም። ይሄ ነው የኔ እይታ። ይድነቃቸው።
ልክ ነሽ። እዛ በዜና አውታሮቹ ላይም የቀረበው ነገር ምንድን ነው? ፍጹም ከእውነት የራቀና የተጋነነ መሆኑ ነዋሪዎች እንግዲህ ስማቸው እንዳይገለጥ ለዶይቼ ቬለ፣ ለጀርመን ሬዲዮ፣ ለቢቢሲ፣ ለተለያዩ የዜና አውታሮች ሀሳባቸውን ገልጸዋል። እነሱም ይህንን ቢሉ ደግሞ እኛም የምንረዳውም ሀቅ ጭምር አለ መሬት ላይ። እንግዲህ ጦርነቱ ተቀልብሷል ብሏል። ዋናው ብዙዎች በአነጋገርና ትኩረት የሰጠው ነገር ይሄንን ነው። ምክንያቱም እሳቸው ይህንን ንግግር በሚያደርጉበት አዳራሽ ዙሪያ ገቡ በከፍተኛ በአብይ አህመድ መር በሆኑ ጦር ሰራዊት እየተጠበቁ ከእሳቸው ቀጠና ክልል ውጭ ባሉ ደግሞ በአብዛኛው በአማራ ክልል ደግሞ ጦርነት እየተካሄደ ነው። የአብይ መር አገዛዝ ስርዓት ደግሞ አሉኝ የሚላቸውን ሁሌም የምገልጸው ቃላት ነው። ይሄ ነገር ተተኳሹንም ወታደሩንም አሰማርቶ ጦርነት በሰፊው ገጥሞ የዚህን ያህል ማረክን እሳቸውን ከመናገራቸው በፊት ራሱ እኮ በመከላከያ ሰራዊት እንዲሁም ራሱ የአማራ መገናኛ ብዙኃን ይሄ ጉባኤ ከመካሄዱ ከ2 ከ3 ቀን በፊት እኮ እጃቸውን በሰላም ሰጡ፣ ጽንፈኛውን ኃይል በዚህ በዚህ ቀጠና በዚህ በዚህ አካባቢ ይሄ ሰላም የማስከበር ስራ የመደም እያደረግን ነው፣ ደምስሰናል፣ አጥፍተናል፣ ማርከናል እያሉ ዜና ራሳቸው ሁሉ እያስነገሩ ያሉበት ሁኔታ ነው። እነሱ ይህንን ዜና ባይነግሩንም ባያስነግሩንም መሬት ላይ ያለው ሀቅ ግን ክልሉ እልም ያለ ጦርነት ውስጥ ነው። በዚህ ጦርነት ውስጥ ደግሞ የሰብአዊ ቀውሶች ሁሉ ተከስቷል። የሰው ህይወት እየጠፋ ነው ያለው፣ ንብረት እየወደመ ነው ያለው። ክልሉ በባለፉት 5 እና 6 ዓመታት በተለይ ከሰሜኑ ጦርነት በትግራይ አካባቢ ከተቀሰቀሰው ጦርነት ጋር ተያይዞ የአንደኛው የጦርነት ቀጠና ሆኖ ውድመት የደረሰበት አካባቢ ነው። አሁን ደግሞ በቀጥታ ያገዛው ስራ ጦርነት እያካሄደበት ያለው ክልል ነው። እንዲህ አይነቱ አሰቃቂ የሆነና አውዳሚ የሆነ ጦርነት እየተካሄደ ባለበት ሁኔታ የክልሉ ፕሬዚዳንት ምንም እንዳልተፈጠረ አድርጎ ጦርነቱ ተቀልብሷል ለማለት ደረጃ ያደረሳቸው ነገር አንድም ይሄ ነገር ከእውነት የራቀ መሆኑን አስመልክቶ አስተያየት እየተሰጠበት ነው። በሌላ መልኩ ደግሞ በዚህ ደረጃ ክህደት ማለት ይሄ የተደበቀ ሚስጥር ነገር አይደለም። እኔ አንቺ ወጥተን በዜና ወይ በመረጃ ትንታኔ የምንሰጥበት ነገርም አይደለም። ይሄን ራሱ መረጃ እያቀረብን ባለንበት ውስጥ በግራና በቀኝ በክልሉ ላይ መሳሪያ እየተተኮሰ ነው ያለው፣ የሰው ሕይወት እየጠፋ ነው ያለው፣ ንብረት እየወደመ ነው ያለው። ይሄ በሆነበት ሁኔታ በዚህ ደረጃ እንዲህ ያለው መንግስታዊ ዋሾነትና አጭበርባሪነት በህዝብ ላይ ምን ያህል ንቀት ቢፈጠር ነው፣ ምን ያህል በቃ ምን ያህል የመናቅ ደረጃ ቢደረስ ነው የሚለው ብዙ ሰዎችን አነጋግሯቸዋል። ምናልባት በዚህ ጉዳይ ላይ ተጨማሪ ሀሳብ የምትሰጪው ካለ እሱ ልስጥሽ እና ወደ ሌሎች መረጃ እንሄዳለን።
ማህበረሰቡ አያውቅም፣ አይሰማም፣ ምንም የሚያውቀው ነገር የለም፣ አያስብም የሚሉት ነገር ነው አሁን ትልቅ ችግር እየፈጠረ ያለው። ማህበረሰቡን እንደ ሰው respect ካደረጉት፣ ካከበሩት የሚያይ የሚሰማና የሚያስተውል ማህበረሰብ ነው ያለው። ስለዚህ በየጊዜው እያወጡ እየወጡ የሚናገሩትን ውሸት የሚሰማበት ጆሮ የለውም እና ትንሽ ቢጠነቀቁ መልካም ነው። ትጥቅ ፍታ ተብሎ የአማራ ክልል ልዩ ኃይል የጀመረው ጦርነት እንኳን ያለውን ትጥቅ ሊፈታ በየቀኑ ተጨማሪ እየታጠቀ ነው። በብርሃኑ ጁላ ስጦታ እነሱ እንደሚሉት በየቀኑ አሁን በቀደምም እንደዚሁ አዳዲስ ከላስቲክ ያልታሸጉ ግን እንደታሸጉ ያልወጡ መሳሪያዎች ነበሩ። ቀልብሰነዋል ምናምን መፍትሄ አይደለም፣ ውሸት መፍትሄ አይደለም። በጣም ብዙ ሰራዊት ታጥቋል። ችግር መፍታት ካለባቸው ቁጭ ብለው መነጋገር እና እነሱ እንደሚሉት በሰላምና በእንትን ለሚዲያ ፍጆታ ብቻ ወይም ውጪ ለሚሰጧቸው ለሚወዷቸው ሰዎች መልስ ብቻ በሰላም በእንትን ምናምን ሙከራ አይደለም። አልተቀለበሰም። ከሚገምቱት በላይ በፊት ከነበራቸው ንቀውት በ2 ሳምንት ሱሪን አስወልቃለሁ ካሉት በላይ እስከ አፍንጫው ታጥቋል። በቃ ይሄ fact ነው። ይሄ fact ስለሆነ፣ ይሄ እውነት ስለሆነ በጣም ብዙ የታጠቀ ማህበረሰብ በአማራ ክልል አለን።
ስለዚህ ምንድን ነው ማድረግ ያለ? ምንድን ነው የሚፈልገው? ለምን ታጠቀ? ለምን ጦርነቱ ጀመረ? ግልጽም ቢሆን እንደው ብዥ ብሏቸው ከሆነ እንደገና ቁጭ ብሎ መነጋገርም ከተፈለገ የመጀመሪያ የተጠየቀውን ጥያቄ የተቀመጡትን ሀሳቦች ይዞ ቁጭ ብሎ አክብሮ መፍትሄ ማምጣት ነው እንጂ የሚሻለው እንደ አንድ እንደተማረ ሰው፣ እንደ አንድ እንዳስተዳዳሪ ቀልብሰነዋል፣ ምንም አታመጡም፣ የትም አትሄዱም ምናምን እያሉ እየሰደቡ ተረት እየተረቱ ከቤተ መንግስት ስም እያወጡ የዳቦ ስም እያወጡ የትም አልሄደ። ምን ሆነ? ጨመረ። በጣም ነው የጨመረው፣ በእጥፍ ነው የጨመረው። መጨመር ብቻ አይደለም፣ ከፍተኛ ጥላቻ እነሱ በሚያደርጉት ነገር በማህበረሰቡ ዘንድ አጥፊ ነው፣ አብይ አህመድ እያጠፋን ነው፣ የዘር ጭፍጨፋ እያደረገብን ነው ብሎ ማህበረሰቡ ከውስጥ እስከ ውጭ ድረስ አምኖ ይህን ተቀብሏል። ስለዚህ ይህንን በመቀልበስ ብቻና በጉልበት የሚታለፍ አይደለም። ሞኞች ስለሆኑ ነው። ዝም ብሎ እድሜያቸውን የሚያሳጥር ነገር ነው። እድሜ እንዲራዘም ችግር እንዲፈታ የሚፈልግ ሰው መጀመሪያ ችግር እውቅና መስጠት ነው። እውቅና ከሰጠ በኋላ በቃ እውቅና ሰጠዋለሁ። በፊት አላሰብኩትም ነበር እኮ ተሸንፌያለሁ እኮ ያባት ነው እኮ፣ ሱሪም አላስወለቀም፣ መሳሪያም አልቀማም፣ ትጥቅም አላስፈታም። እውነቶች ደግሞ እየተገለጹ ወጡ። ህወሓት ትጥቅ ፈቷል እያሉ የሚያወሩት ውሸት ደግሞ ህወሓት ትጥቅ አልፈታም፣ ዛሬ ሊያስበሉት ነበረ። ስለዚህ ይህም አልሆነም። ስለዚህ በአደባባይ በቃ ስህተት ፈጽመናል፣ ትጥቅ ፍቱ ስንል ስህተት ነበረ። ስለዚህ ሌሎች ጥያቄ ካሉ እንነጋገር ብሎ ቁጭ ማለት እኮ ይችላል። ይህንን ማድረግ የማይፈልጉት ለምንድነው? ጦርነቱ እንዲቀጥሉ ይፈልጋሉ። በጦርነት ልክ እንደ መሳሪያ አምራች company በጦርነት ላይ የተመሰረተ ቆይታ ነው የዚህ መንግስት ያለው እንጂ ይህን ጦርነት ማቆም በደንብ ነው የሚችለው። ይሄ መንግስት በደንብ ነው የሚችለው። ግን እውቅና አልሰጥም፣ ሸብረክ አልልም፣ በጦርነቱ ያንን አካባቢ አወድማለሁ፣ ጦርነቱን በማራዘም ህዝቡን በጦርነት በረሃብና በመሳሰሉት እፈጃለሁ፣ በጦርነቱ ምክንያት እያሳበብኩ በጀት እቆርጣለሁ፣ በጦርነት ምክንያት እያሳበብኩ ትምህርት ቤት እዘጋለሁ፣ ነገ የተማረ ትውልድም አይወጣበትም፣ እሰብረዋለሁ ነው በቃ አማራውን እሰብረዋለሁ እንጂ አሁኑኑ ከፉከራ በዘለለ እንቅስቃሴ ቢያደርጉ ማቆም ይችላሉ። ይህን በጣም እኔ እርግጠኛ ነኝ ማቆም ይችላሉ። ለማቆም ግን ማክበር ያስፈልጋል ህዝቡን። ከዛ ቁጭ ብሎ ጥያቄውን ማዳመጥ ይፈልጋል እና በየጊዜው እነሱ እየወጡ አንድ ወረቀት ተጽፎ ይሰጣቸዋል። እሱን እያነበቡ የሚኖሩ ምን አይነት ህይወት እንዳላቸው አላውቅም። እና አረጋ ከበደ በጣም የሚያሳፍር ህይወት ነው። በጣም።
ልክ ነሽ። አብዛኛውን ነገር ገልጸሽዋል። ካልሽው ነገር ላይ ብዙ የሚጨምር ነገር የለም። በነገሮች ላይ አንቺ የገለጽሻቸው ሀሳቦች እኔም ጭምር ያጋሯቸው ሀሳቦች የአማራውያን ብቻ ሳይሆን የብዙ ኢትዮጵያውያን ይህንን ጉዳይ በቅርበት ለሚከታተሉ ሁሉ የቤት ውስጥ ሀቅና እውነት ጭምር ነው። አሁን አደባባይ ጭምር ወጥቷል ከቤትም አልፎ እና ይህንን እውነት እንግዲህ ሽምጥጥ አድርገው ክደው መንግስታዊ ክደት ነው። ይህ መንግስታዊ ክደት ደግሞ የተፈጸመው በህዝብ ላይ ነው። ህዝብም ደግሞ በቅጡና በአግባቡ እንዲህ ክደት ለፈጸመበት አካል ምላሽ ይሰጣል የሚል እምነት አለን። እኛ ደግሞ እንዲህ አይነቱን ክደት ደግሞ የማጋለጥ የሚዲያ ተግባር ዋና ኃላፊነት ነው እና ይህንኑ መረጃ ያጋራ ነው። እስኪ ወደ ሌላው መረጃ እንሂድ። እሱ ምንድን ነው እንግዲህ በባለፈው ሳምንት የተካሄደ አንድ ዓለም አቀፍ ጉባኤ ላይ ከምግብ ስርዓት ጋር በተገናኘ በዚህ ዝግጅት ላይ እንግዲህ የጣሊያኗ ጠቅላይ ሚኒስትር ያው በአዲስ አበባ ተገኝቶ ከአብይ አህመድ ጋራ እንግዲህ ኦፊሻላዊ የስራ ጉብኝት ይምሰል ሻጉላ ሽርሽር ይምሰል ምን ይምሰል ግራ በገባው መልኩ እንቅስቃሴ እያደረጉ ነው። አንዳንድ ፎቶዎች ምናምን የተለጠፉ artificial ፎቶዎች አይደሉም፣ እውነተኛ ፎቶዎች ናቸው። በሱ በማህበራዊ ሚዲያ ላይ በሰፊው መነጋገሪያ ሆኗል። ይህ እንዳለ ሆኖ ግን አንድ ቁም ነገር የተነሳ አለ በጉባኤው ላይ እና ይህንን የቻልኩበት ምክንያትም በአንቺ እስኪ በደንብ ታብራሪዋለሽ። እሱ ምንድን ነው? ሁለተኛው የዓለም የምግብ ስርዓት ጉባኤ አዘጋጅታ የነበረ ኢትዮጵያ ለከፍተኛ የምግብ ዋስትና እጦት የተጋለጡ በርካታ ሕዝብ ካለባቸው አምስት ሀገራት መካከል መሆኗን ሪፖርቱ አመላክቷል። የ2025 Global Report on Food Crisis በሚል ርዕስ የተዘጋጀው ሪፖርት፣ ይቅርታ፣ ሪፖርት የምግብ ችግር አለባቸው ተብለው ከተዘረዘሩ 53 ሀገራት ግዛቶች መካከል 53 ሀገራቶች እና ግዛቶች ተጠቅሰዋል። ሁለተኛው የዓለም የምግብ ስርዓት ጉባኤ ያስተናገደችው ኢትዮጵያ ለከፍተኛ የምግብ ዋስትና እጦት የተጋለጡ በርካታ ሕዝብ ካለባቸው አምስት ሀገራት መካከል መሆኗን ሪፖርቱ አመላክቷል። በጉባኤው ላይ የቀረበው ሪፖርት አሁንም እየተባባሰ ያለው የሰብአዊ ቀውሶች፣ የምግብ ዋስትናና በብዙ ሀገራት በቂ ምግብ የማግኘት መብት መረጋገጡ በእጅጉ እየተሸረሸረ እንደሆነም ጭምር በሪፖርቱ ላይ ተመልክቷል። እንግዲህ አብዛኛው የመንግስት የመገናኛ ብዙሃን ትኩረት ያደረጉትና ህዝብ እንዳይላቸው እያደረጉት ያለው ከዚህ ጉባኤ ጋር ተያይዞ የጣሊያኗ ጠቅላይ ሚኒስቴር ጋር አብይ አህመድ የሚያደርጋቸውን ጉዞዎችን፣ ውይይቶችን፣ የራት ግብዣዎችን፣ የችግኝ ተከላዎችን፣ የአደባባይ የሆነ እንቅስቃሴዎች፣ ውበትን እሱ የሚለውን ነገር artificial የሆነው ነገር ላይ ሰፊ ሽፋን በመስጠት የህዝቡ ትኩረት እዚያ ላይ እንዲሆን ተደረገ እንጂ በጉባኤው ላይ እጅግ አሳሳቢ ነገር በሪፖርት መልክ ቀርቧል። ይሄ ሪፖርት በህዝቦች በኢትዮጵያውያን መካከል፣ በዓለም አቀፍ ማህበረሰብ መካከል፣ እንዲህ በሚዲያ ተቋማት መካከል ሽፋን እንዳያገኝና በሌሎች አጀንዳዎች ላይ ቅድም ባልኩሽ ማለት ነው ከሴትዮዋ ጋር በሚያደርገው እንቅስቃሴ በሌሎች በሌሎች ነገሮች ላይ ሚዲያዎች እንዲወጠሩ ተደረገ እንጂ በጉባኤው ላይ አብይ አህመድን እንዲህ በአደባባይ ልክ ምንም እንዳልተፈጠረ አስመስሎ በንጹህ አካባቢዎች ላይ በተወሰኑ በታጠሩ garden area ዎች ላይ ከሚያደርገው እንቅስቃሴ ባለፈ እውነተኛ የኢትዮጵያውያንና የኢትዮጵያ ኑሮ ሊገልጽ የሚችል ሪፖርት ይፋ ሆኗል። ከ53 ሀገራት ውስጥ አምስት እጅግ የባሰ የምግብ ዋስትና እጦት የተጋለጡ በዓለማችን አምስት ሀገራቶች አሉ። ከነዚህ አምስት ሀገራቶች ውስጥ ኢትዮጵያ በዋነኝነት እና በአሳሳቢ ደረጃ ውስጥ ከተመደቡት ሀገራት ውስጥ ትገኛለች። ይሄ ሪፖርት ደግሞ የቀረበው የትም አይደለም፣ አብይ እንደዚህ ሽርብትን በሚልባት በአዲስ አበባ በተዘጋጀው ጉባኤ ላይ ነው። ምንም እንዳልተፈጠረ፣ እንደ ሀገር ምንም እንደዚህ አይነት ችግር ውስጥ እንዳልተጋለጥን በማስመሰል እየተደረገ ያለው ሽርብትን ይህንን የሆነ ሀቅ የሚደብቅ አይደለም። ከዚህ በፊትም ቀድመን በተደጋጋሚ ነግረናል። እንደ ሀገር መልማት ተገቢ ነገር ነው። የኮሪደር ልማት ይባል የምንም ነገር ንጹህ፣ ጽዱ፣ ውብ የሆነ ነገር እንፈልጋለን፣ እንፈቅዳለን። ይሄ ነገር ግን ሲሆን መሰረታዊና አንገብጋቢ ችግሮቻችን ቅድሚያ መፈታት መቻል አለባቸው። ዜጎች ደግሞ ከመኖሪያ ቦታቸውና ካሉበት ቦታ ሊፈናቀሉ አይገባም። በልማት ስም ደግሞ ለከፋ ችግር መጋለጥ የለባቸውም እያልን እንናገራለን። እንደ ሀገር መቅደም ያለባቸው ችግሮች አሉብን እንላለን። ግን ምንም እንዳልተፈጠረ ባለፈው እኔና አንቺ በሰራነው አንድ ዘገባ ሁሉ በኩራትና በድፍረት እናገራለሁ። ኢትዮጵያ በስንዴ በማምረት ከዓለም አንደኛ ናት፣ ወደፊት ምናምን እያለ ይሄና መሰል ነገሮችን በመናገር በምግብ ችግር ውስጥ የሆንን ሁሉ በማይመስል ደረጃ ነው ሪፖርቱ ላይ ማን ነው በንግግሩ አብይ ሲገልጽ የነበረው። እና በዚህ ሪፖርት እንግዲህ በጥቅሉ ያው ሰፋ ያለ ዘገባ የቀረበው በእንደዚህ መካከል ከአምስት ሀገራት መካከል የምግብ ዋስትና እጦት ከተጋለጡት መካከል ኢትዮጵያ አንዷ ናት። በቁጥር ደረጃ ደግሞ 20 ሚሊየን አካባቢ በምግብ እጦት ኢትዮጵያውያን እየተሰቃዩ እንደሆነ በሪፖርቱ ላይ ተገልጿል። ስለዚህ ጉዳይ ያለሽ አስተያየት ምንድን ነው?
ያው ከፎቶ እንጀምር። እኔ እኮ ይሄ ውይይቱ እኮ ሴትዮዋን ጣሊያናዊቷን impress የማድረግ ውይይትና ሽርሽር አስመስሎ በዛ ተሸፍኗል። ያው እነሱ አንተ ጥሩ አድርገህ ገልጸዋል። ያለውን መሀል ላይ ያለውን እውነታና የሀገሪቷን ጉዳይ፣ የህዝብ ረሃብ ጉዳይ፣ ዓለም ያሳስበውን ጉዳይ ዘሎ ሁለቱ ሽርሽር ሲሄዱ እንደዚህ ብላ ተክዛ ምናምን በጣም እንዴ እንትን ብላ ሲጨባበጡ እንደዚህ ምናምን ሌላ በቃ romantic የሚመስል ነገሮችን በማየት በዛ ነው ሊሸፍኑ ነው የፈለጉት። እና ያው እንደምታውቀው ይሄ ነው የኢትዮጵያ ፖለቲካ፣ ይሄ አይደል አሁን ያለው የብልጽግና ፖለቲካ፣ አለባብሶ ቢያርሱ አይደለ? እሱ ነው እኮ። አሁን የተራበ ህዝብ አለ። አይ ፎቶ ነው የሚሻለው፣ ፎቶ ነው the most important ለኢትዮጵያ በጣም ወሳኝ ነገር፣ ቆንጆ ፎቶ ከጣሊያኗ ባለስልጣን ጋር አብሮ መነሳት ነው ብሎ የሚያስብ ነው። ኧረ የአዲስ አበባ ህዝብ ብዙ ረሃብና ችግር፣ ብዙ ጎዳና ተዳዳሪ ያለበት ነው እሱ አይደለም። የአዲስ አበባን ህዝብ ጠረግረግ አድርጎ እዛ አካባቢውን ቀለም መቀባት እና እንትን ችግር ብሎ ይሄን ነው ማሳመር። በቃ እንደዛ ነው። ልክ የኮሪደር ልማት በለው፣ ይሄ በቀደም ሰሞኑን እያየ ነው ያለው በኢኮኖሚ ህይወታችን ላይ ኮሪደር ልማት ነው። የኮሪደር ልማት ችግሩ በደንብ እንኳን ባለመሰራቱ፣ ከልብ ባለመሆኑ፣ አለባብሶ ቢያርሱ ሆኖ በጎርፍ ነገሩ እውነቱን ደብልቆ ጎርፍና ተፈጥሮ ነገር አጋለጣቸውና አሁን እያፈሩበት ነው። ይሄኛውንም ደግሞ የሚያጋልጣቸው ረሃብ አለ። እነሱ አይደሉም የሚራቡት። በእርግጥ ግን አሁን ሽርሽሩና ምናምኑ በዛ በፎቶ የደበቁት እውነታ በአደባባይ እየወጣ ነው። በረሃብ ማህበረሰብ በረሃብ በሞት ሞትና ረሃብን እንዴት አድርገን በእንደዚህ አይነት ፎቶ ሊሸፍነው እንደምችል እንግዲህ እናያለን ወደፊት። ዋናው ነገር ቢሆንስ ጣሊያኖች በ impress ትላንትና ድሮ ብትገዙን ይሻል ነበር፣ እናንተን ነው የምናከብራችሁ ነው፣ ምንድን ነው ይሄን ያህል ነገር? እሺ እሱም ይሁን ትላልቅ የሌላ ያደጉ ዓለማት ሀገራትን በማማለል እና impress በማድረግ አብረው እንዲሰሩ በኢኮኖሚ እንዲያግዙ ምናምን የሚባል ነገር አለ። ጥሩ ነው። ምን ያህሉ የእውነት ግን እንደሚያግዙን ያው እኛ እንተዋወቃለን። ስንት ዘመን መጣንበት እኮ እነሱ ጣልቃ የገቡበት ፖለቲካ በምን ያህል ኢኮኖሚ በምን ያህል ጭራሽ ለማኞች እንዳደረገን፣ ለማኝ ብቻ። በፊት አምራቾች ነበርን። ከዛ የተወሰነ እየለመንን ምናምርት ነበር። አሁን ደግሞ ለማኝ ብቻ ነው ያደረግን። ከዛ ደግሞ በለመንነው ገንዘብ ደግሞ ሙሉ በሙሉ ቅኝ ግዛት ስር ገብተናል። አሁን ያለው የኢትዮጵያ ኢኮኖሚ እንደዛ ነው። IMF ምናምን በሰጡት ነገር እያንዳንዷን ነገር እነሱ ናቸው የሚያዙት። ይሄን አርጉ፣ ባጀት፣ በህዝቡ ላይ የሚጨመረውን ታክስ፣ ግብር ምናምን የሚወስኑ ጠቅላላ እነሱ ናቸው። So ይሄ ዘመናዊ ቅኝ ግዛት ይባላል። ለቅኝ ገዢዎች እንደዚህ እነሱን ለማሳየት ለኢትዮጵያ ህዝብ ያላሳየውን የኢትዮጵያን ህዝብ ንቀኸው ሲራብ ረሃብ የለውም፣ ሲጠማ ጥም የለውም፣ ሲሰደድ የራሱ ጉዳይ፣ እንትን ሲል ጥያቄ ሲያቀርብ ግንባሩን በለው ምናምን ብለህ በሀገሩ ላይ እሱን ንቀህ የውጭ ቅኝ ገዢዎችን ግን በዚህ ደረጃ አክብረህ በኩራት ተመልከቱ እኔ እኮ ይሄን ሰርቻለሁ ምናምን የሚለው ራሱ የቅኝ ተገዥነት አስተሳሰብ ነው። ዋናው ደግሞ እሱ አይደለም። ዋናው ደግሞ ጣሊያን ምን ልታደርግልን ምንድን ነው? እስኪ የጣሊያን ለኢትዮጵያ ምንድን ነው አሁን ልታደርግ የምችለው? ይሄንን አየች፣ impressed ሆነች። በእውነት አንተ ከዓለም አንደኛ ነህ አለችው አብይ አህመድ። በቃ እሱ ገብቶ ደስ ብሎት በራሱ ፍቅር የወደቀ ሰው ስለሆነ ደስ ብሎት የዛን ቀን በሰላም ሊተኛ ከመቻሉ ውጭ ገንዘብ አያገኝም። የጣሊያን ኢኮኖሚ በጣም ችግር ነው ያለው በአውሮፓ ላይ፣ በአውሮፓ ዩኒየንም በምንም በለው ጣሊያኖች በጣም ብዙ ጣሊያኖች ወደ አውሮፓ ወደ ሌሎች አውሮፓ ሀገራት ይሄዳሉ። ለምሳሌ እዚህ እንግሊዝ ሀገር ብትመጣ በጣም እልፍ ነው ጣሊያን ያለው፣ እልፍ በምትለው ደረጃ ማለት ነው። አበሾች ሳይቀሩ ኢትዮጵያውያን ሳይቀሩ ጣሊያን ይኖሩ የነበሩት ወደዚህ እየገቡ ስራ እየያዙ ነው። ለምን? በተመሳሳይ በአውሮፓ ፓስፖርት መስራት ይቻላል። አሁንም እሱም ቪዛ ምናምን ነገር ሁሉ አዳዲስ ህግ እየመጣበት ስለሆነ ነው እንጂ በበፊቱ ህግ ደግሞ የትም ቦታ ላይ ሄደህ በአውሮፓ ዩኒየን ስር እንግሊዝ በነበረችበት ሰዓት የትም ቦታ ሄደህ ሰርተህ ነግደህ አምርተህ ትኖራለህ። ጣሊያን ኢኮኖሚዋ በጣም ዝቅ ያለ ነው በጣም። እና አሁን ሰዎች ከጣሊያን እየተሰደዱ ወደ ሌላ ሀገር በሚሄዱበት ሁኔታ በድሮ በስሟ እንደዚህ እንትን ማለትና በቃ የሆነ ነገር እንዳገኘች ኢትዮጵያ የሆነ ታላቅ ነገር እንዳገኘች አድርጎ መሳሉ ራሱ በጣም ነው የሚገርመው። ግን እኔ የሚያሳየኝ እሱ አይደለም፣ ለሌላው ለምዕራባውያን ለነጮች ያለው ክብር ነው የሚያሳየኝ። እና ስለዚህ እነሱ የእነሱን ideology ይዞ ገብቶ እነሱ ጣሊያን በጦርነቱ ጊዜ ካደረገው በላይ እያደረገ ነው ያለው። ጥላቻውም ተመሳሳይ ጥላቻ ነው ያለው በኢትዮጵያዊነት ለኢትዮጵያ እንድትፈርስ አዲስ ሀገር እሱ እንዲገነባ ምናምን ነው የሚፈልገው አይደለም። እሱን ነው በደንብ prove ያደረገልኝ፣ እሱን ነው ያስረገጠልኝ። ለእነሱ መሽቆጠቆጠው መሽቆጥቆጥ ለኢትዮጵያን ያውም ወዶት አክብሮት ስልጣን ሰጥቶት ጸልዮለት ያኖረውን ማህበረሰብ ግን በጭንቅላቱ ላይ እየተረማመደ እየሰደበው ግማሹንም እየገደለው ነው ያለው። እና ይሄ ፎቶ ምንም የሚያመጣው ነገር የለም። ጣሊያን ምንም ልትሰጠን አትችልም። ሲጀምር ምንም ነገር ልትሰጠን አትችልም። ሁለተኛውና ዋነኛው ነገር ደግሞ የተሸፈነው የረሃባችን የችግራችን ነገር በአደባባይ ይገለናል። የሚገለንን ነገር በፎቶ መሸፈን አይቻልም። ይልቁኑ ማህበረሰቡ የተሸፈነውን ችግራችንን ነው። ምን የተሸፈነ ነው? በአደባባይ ሁሉም ሰው የመንግስት ሰራተኛ ሳይቀር ለማኝ ነው ይል ምንም እኮ የተሸፈነ ነገርም የለውም። ያው በመንግስት ሚዲያ ይሸፈናል፣ እሱ አይነገርም። እኛ ግን ያልተነገረው ማንነታችን ላይ focus ማድረግ ይመስለኛል የሚያዋጣን። ይድነቃቸው።
መልካም ያልሽው ነገር ነው። እጅግ አድርጌ አመሰግናለሁ። ያው ይህ ጉባኤው ከጣሊያን መንግስት ጋር በመተባበርም እየተካሄደም ጭምር ነው። ያ እንዳለ ሆኖ ግን እንዳልሽው እንግዲህ ወደፊት የምናየው ነው የሚሆነው። የዚህ አንድ ሽር ጉድ የበዛበት ከጣሊያን ጋር ያለው ግንኙነት፣ ከዚህ ግንኙነት ዲፕሎማሲያዊ ትርፎችና ጥቅሞችስ ምንድን ናቸው፣ ኪሳራዎችስ የሚሉት እንግዲህ በቀጣይ መረጃዎችን አሰባስበን ትንታኔ እንሰጥበታለን። ያው አንቺም በሰፊው እንደገለጽሽው ብዙዎችም እያሉት ያለው እኔም ጭምር የምጋራው ሀሳብ እየሆነ ያለው ምንድን ነው? ይህ እሱ በተለያየ መልኩ በዚህ ጉባኤው ሌላ መልክ ለሚያስያዝ ዓለም አቀፍ የሆነ ጉባኤ ነው። ከዓለም አቀፍ ጉባኤው ሲካሄድ ከጣሊያን መንግስት ጋር በመተባበር የተካሄደ ነገር ነው። ግን የጣሊያንና የኢትዮጵያ የሆነ የዲፕሎማሲያዊ ግንኙነት የሁለቱ ሀገራት የሆነ መልክ ለማስያዝ የተካሄደ ይመስላል። ያም እንዳለ ሆኖ ግን በጉባኤው ላይ እጅግ አሳሳቢ የሆኑና ሌሎችም በዓለም አቀፍ ደረጃ መፍትሄ ሊሰጥባቸው የሚገቡ ሪፖርቶች ቀርበውበታል። ከነዛ ሪፖርቶች መካከል ቀደም ብዬ እንደገለጽኩልሽ ከዓለም አንቺም ትንታኔ በሰጠሽበት ጉዳይ ላይ ከ53 ሀገራት አምስት በዓለማችን እጅግ በምግብ እጦት ከሚሰቃዩ ሀገራት መካከል ኢትዮጵያ አንዷ ናት። አንዷ መሆኗን ብቻም ሳይሆን ይህም ችግርም ደግሞ በአስቸኳይ በማይፈታበት ደረጃ በዘለቄታው እንጂ አሁን ላይ በቅርብ ሊፈታ ከማይችል ችግሮች መካከልና ሰብአዊ ቀውስና የህይወት እጦቱ አሳሳቢ ደረጃ ላይ ነው ሲል ነው እንግዲህ ጣሊያን እና ኢትዮጵያ በመተባበር ባዘጋጁት በዓለም እዚህ በጉባኤው ላይ በሪፖርት መልክ ቀርቦ ዓለም መንግስታት፣ የዓለም ማህበረሰብ፣ የሚመለከታቸው አካላት ሲመክሩበትና ሲጨነቁበት የነበረው አንዱ የውይይታቸውና ሂደቱ ይሄንን ይመስላል። ግን በአደባባይ ላይ ግን የታየው ይሄ ሪፖርት የቀረበባትም ሀገርም አትመስልም። ወደ 20 ሚሊዮን የሚጠጉ ኢትዮጵያውያን በከፍተኛ የምግብ እጦት ላይ ያለ ብሎ አይመስልም። አብይ አህመድ ከጣሊያኑ ጠቅላይ ሚኒስትር ጋራ የሚያሳዩት ውጣ ውረድ፣ የሚያሳዩት ፎቶ፣ ቪዲዮ ሌላ ነገር ውስጥ ነው የሚመስለው። ሀቁ ግን ይሄ ነው። ይሄ እንግዲህ በዓለም አቀፍ ደረጃ የታወቀ ቁጥር ነው። ቁጥሩ ግን ከዚህ ከፍ የሚል እንደሆነም ይገመታል። ምክንያቱም እንደ ሀገር በትግራይ፣ በአማራ፣ በኦሮሚያ፣ በተለያዩ የኢትዮጵያ ክፍለ ሀገራቶች ላይ እልም ያሉ ጦርነቶች እና የፖለቲካ ቀውሶች ተከስተዋል። በዚህ ምክንያት ምናልባት ይሄ ቁጥሩ ከፍ ሊል ይችላል። እንዲህ አይነት አሰቃቂ ችግር ውስጥ ነን ያለነው። ግን እንዲህ ችግር ያለብን በማይመስል ደረጃ ለቴሌቪዥን እና ለሬዲዮ ድምቀት የታየንበት ነገር አግባብ አለመሆኑ ለተመልካቾቻችን መረጃውን ለማጋራት ነው ይሄንን ያልነው። በእጅግ አድርጌ አመሰግናለሁ በዚህ ዙሪያ ላይ በሰጠሽን ማብራሪያ። ወደ ቀጣዩ እስኪ ደግሞ መረጃችን እንለፍ። እሱኛው ደግሞ ምንድን ነው? በመንግስት ላይ ተገቢውን ጫና ለመፍጠር ለምናደርገው ትግል መራጭ ህዝብ ከጎናችን እንድትቆሙ ሲሉ የተቃዋሚ ፖለቲካ ፓርቲዎች ኮከስ ጠይቀዋል። የኢትዮጵያ የተቃዋሚ ፓርቲዎች ኮከስ በሀገራችን ያንዣበበው አደጋ ለመቀልበስ ዘላቂ ሰላም እንዲሰፍን፣ መጪው ምርጫ ነፃ፣ ዲሞክራሲያዊና ተአማኒ ይሆን ዘንድ በገዢ ፓርቲ መንግስት ላይ ተገቢውን ጫና ለመፍጠር ለምናደርገው ትግል መራጭ ህዝብ የምናቀርበው ጥሪ እንድትከታተሉና ከጎናችን እንድትቆሙ ሲሉ ነው የጠየቁት። የኦሮሞ ፌዴራሊስት ኮንግረስ ኦፌኮ፣ የኦሮሞ ነጻነት ግንባር ኦነግ እና የኢትዮጵያ ሕዝቦች አብዮታዊ ዲሞክራሲ ፓርቲ ኢህአፓ ጨምሮ ስምንት ፓርቲዎች ያካተተው ኮከስ ባወጣው መግለጫ ጥያቄዎቻችን ከፖለቲካ ጥያቄ ባሻገር የአገር አድን የህዝብ መድንነት አጀንዳ ናቸው። የሲቪል ማህበራት አባላት በሁሉም መድረኮች ላይ በሙሉ አቅማቸው ከፓርቲዎቹ ጎን እንዲሰለፉ በማለትም ጥሪ ያቀርባሉ። ፓርቲዎቹ ከመጪው ምርጫ በፊት የቦርዱ ህጋዊ የአሰራርና ተቋማት ችግር እስካልተፈታ ድረስ ለምርጫ መዘጋጀት የሚል ሀሳብ ትርጉም አልባ ይሆናልም ሲሉ አስጠንቅቀዋል። በእነዚህ ሁኔታዎች ነፃና ፍትሃዊ ምርጫ ሊኖር አይችልም ያለው መግለጫ እውነተኛ ሪፎርም ከሌለ በኢትዮጵያ ታማኒ፣ አካታች፣ ነፃ፣ ዲሞክራሲያዊ ምርጫ ሊኖርም አይችልም ብለዋል። መግለጫቸው ሰፊ የሆነ ዘገባ ነው፣ ማነው ሀተታ ነው ያኖሩት። ከዛ መካከል በእነኚህ ከላይ የገለጽኳቸው ሀሳቦች በዋነኝነት ተጠቃሽ የሆኑት ናቸው። የእነዚህን የፖለቲካ ፓርቲዎች የኮከስ ስብስብ ጥሪ፣ መግለጫ እንዲሁም ደግሞ እነዚህ ችግሮች ሊፈቱ ይገባል ያሏቸውና አሳሳቢ ሀሳቦች አሳሳቢ ናቸው ያሏቸው ነገሮች በተመለከተ ያለሽ አስተያየት ምንድን ነው?
አዎ፣ በቀደምም በተወሰነ ደረጃ አንስተነዋል። ጥያቄዎችን ወደ አራት ነው አምስት ነጥቦችን አስቀምጠዋል። አንደኛ ከኮከሱ አራት ምናምን ነበሩ በብዛት፣ አሁን ስምንት ሆነዋል። ያ ወደ ስምንት ማደጋቸው፣ የተለያየ ብሔር ብሔረሰቦች ፓርቲዎች በአንድነት መምጣታቸው ቢያንስ የጋራ ችግር ስላለብን በጋራ መጠየቅ አለብን የሚለው ስምምነት በደንብ የሚመሰገን ነው። ጥሩ ነው በአንድነት መምጣታቸው። ሁሉም ለየብቻ እየተነጠለ ሲመታ አይመለከተኝም ከማለት ይልቅ አንድ ላይ ይህንን ነገር መጠየቅ አለብን የሚለው ነገር በጣም ጥሩ ነው። ሁለተኛው ግን መጨረሻ ላይ በዚህ ዜናው ላይ እንዳየኸው ነው፣ ለምናደርገው ነገር ሁሉ ህዝቡ ከጎናችን እንዲቆም ብለዋል። ስለዚህ ስለ ምርጫውን ብዙ የተነጋገሩበት፣ ብዙ ሀሳብ የሰጡበት መግለጫ ነው። ሆኖም ምርጫ ይኖራል አይኖርም እንግዲህ እሱን በዚህ ሁኔታ እንዴት ምርጫ ሊኖር እንደሚችል አናውቅም። እነሱም የትኛውንም ማህበረሰብ ዝቅ ብለው ሄደው ጉባኤ ማድረግም የማይችሉበት ደረጃ ነው በብዛት። ካምፔን ማድረግ በየአቅጣጫው በየክፍለ ሀገሩ ሄደው እንደልባቸው ከእነሱ ከመራጩ ማህበረሰብ ጋር ያላቸውን ንግግር ውይይትም የሚያደርጉበት ነገር ጠባብ ነው። በእንደዚህ አይነት ሁኔታ ወደ ምርጫ መሄድ በራሱ ሳይወዳደሩ እነሱም እንደመሸነፍ፣ ሳይወዳደር ብልጽግናም በዚሁ እንደመቀጠል ይቆጠራል። ስለዚህ አንዳንድ መስተካከል ያለባቸው አዳዲስ ነገሮች ካሉ እሱን ማየት ያስፈልጋል። ከዛ ውጭ ግን በአንድ ላይ ቆመው ጥያቄን ማንሳታቸው ጥሩ ሆኖ አሁንም በአንድ ላይ እንደዚህ እንደተነሱ ደግሞ ህዝቡ ከዚህ በፊት ተጠይቆ የተከለከለው ሰላማዊ ሰልፍም ህዝቡ የሚተነፍስበትን ነገር፣ የህዝቡን ጥያቄ በአደባባይ እንደዚህ ተደራጅተው ወደ ፊት ለፊት ለመውጣት ከመግለጫ በዘለለ action፣ በድርጊት የታጀበ በአደባባይ ወጥቶ በመፈክር ይዞ ጥያቄን መተንፈስ፣ ህዝቡ ያለውን የመከራ የጭንቀት trauma በለው በቃ ትልቅ ድንጋጤ ውስጥ ያለው ማህበረሰብ በአደባባይ ወጥቶ ያለበትን ሁኔታ እና ጭንቀቱን የሚተነፍስበትን መድረክ ማዘጋጀት አለባቸው። አዎ ከባድ ነው፣ ዋጋ ያስከፍላል። እንግዲህ ይህንኑ ነገር አምነው ስለሆነ ወደዛ ሙያ የገቡት፣ ስለዚህ ይህንን ነገር ማድረግ እና የዛን ጊዜ ህዝቡ ከጎናቸው እንደሚቆም በዛው ማሳየት ነው። አዎ ህዝቡ መሪ ይፈልጋል፣ መተንፈስ ይፈልጋል። ነገር ግን እነሱ ካልወጡ፣ እነሱ ካልጀመሩት ሌላ የሚወጣ ማንም ሊኖር ስለማይችል ሰላማዊ ታጋይ ነን ብለዋል። ሰላማዊ በመሆን በሰላማዊ ታጋዮች የሚፈቀደውን፣ ለሰላማዊ ታጋዮች የሚፈቀደውን አንተም ታውቀዋለህ፣ ብዙ ጊዜ ከዚህ ቀደም የምታደርጉትን ይህንን ይዘው በአደባባይ መውጣት ነው። አንደኛ አሁን ያለው ዳመና ላይ ያለው መንግስት እንደው ምናልባት ካድሬዎቹ ምናምን የሚወድ ሰው በጣም ብዙ ነው ምናምን እና 100 ዓመት 1000 ዓመት ነው ሰው ብሎ አሳስተውት ከሆነ የህዝቡንም ችግርና መከራ እንዲያይ እንደው ሸብረክ ቢል፣ እንደው ደንገጥ ቢል፣ እንደው አንዳንድ ነገሮች አይ ህዝቡ በዚህ ሁኔታማ ከተቆጣኝ፣ በዚህ ሁኔታ ህዝቡ ከተበደለማ ለስልጣን ያሰጋኛል ብሎ ደንገጥ ብሎ ነገሮችን መለስ ብሎ እንዲያጤን ማድረጊያ። ሌላውና ዋነኛው ደግሞ ህዝብ ጉልበቱን ወደ ራሱ መመለስ አለበት። ህዝብ ቀኝ ተገዢ አይደለም። ህዝብ ባለመብት ነው በሀገሩ ላይ እና መብቱ ተጠብቆለት ጥያቄ ማቅረብ እንደሚችል ይህንን ለማድረግ ያንን መሬት ማግኘቱን ለማረጋገጥ እንቅስቃሴ ማድረግ አለባቸው ብዬ ነው የማምነው። ይድነቃቸው።
ግን ከዚህ በፊት ደጋግመን እንዳነሳ ነው ጋዜጠኛ መታሰቢያ ቀጸላ፣ የተቃዋሚ ፓርቲዎች በሚገባቸው ልኩ እንቅስቃሴ እያደረጉ ነው ወይ? አሁናዊ የኢትዮጵያን ፖለቲካ በቅጡ በመረዳት እንደ ኢትዮጵያ እንደ ሀገር የተፈጠሩ ችግሮችን በአግባቡ በመገምገምና ህዝብን በማሳተፍ ደረጃ ያላቸው እንቅስቃሴ ምን ይመስላል? ህዝብስ በተቃዋሚ ፓርቲዎች ላይ ያለው እምነት እስከምን ደረጃ ነው ስንል ተመልክተን ነበረ። እነዚህ ነገሮች እነዚህ ፓርቲዎች እንደው በአግባቡ ገምግመው የእነሱን ድክመት ለይተው በማውጣት እንዲሁም ደግሞ እንዳሉትም ደግሞ የድክመታቸውን ከለዩና ጥንካሬያቸውንም እንዲሁ ከለዩና እንደ ሀገር ደግሞ የሚያደርጓቸውን አስተዋጽኦ ይሄ ብለው በቅደም ተከተልና በጊዜ ለይተው ያስቀመጡ እንደሆነና በዚህ ትግል ሂደት ደግሞ ብቻቸውን የሚያደርጉት ነገር አይደለም፣ ከህዝብ ጋር በጋራ በመሆን ነው የሚደረገው ማንኛውም የሰላማዊ ትግል። ከዚህ አንጻር ያቀረቡት ጥሪ እንዳለ ሆኖ ቅድም ለመግለጽ እንደሞከርኩት ህዝብ ግን በእነዚህ የተቃዋሚ ፓርቲዎች ላይ ምን ያህል እምነት አለው? አሁናዊ በሆነ ሁኔታ አብዛኛው ተስፋ አስቆራጭ ነው። እንደ ሀገር እንግዲህ ያው መንግስት መር በሆኑ ጦርነቶች አብዛኛው በዲሞክራሲያዊ መንገድ በምንለው በሰለጠነ መንገድ በሀሳብ፣ በውይይት፣ በንግግር፣ በምርጫ ምናምን ከምንለው ነገር ባለፈና በጡጫና በጠመንጃ የሆነበት ሁኔታ ነው ያለው። አብዛኛው ሂደትና እንቅስቃሴዎች ይህን እያመላከቱ ነው ያሉት። አሁን እነዚህ ፓርቲዎች ወጥተው ለሚያደርጓቸው እንቅስቃሴና ጥሪዎች በህዝብ ዘንድስ ምን ያህል ምላሽ ይኖራቸዋል? ምን ያህል አመኔታ አላቸው ተብሎ ይገመታል?
ከዚህ በፊት አንዳንድ ሰዎች ጋር ስናወራ አዲስ አበባ በቃ እኛም እኮ አንዱን አስወርደን ሌላውን ለማንገስ የምንሞት ሰዎች ነን እና እነሱ ፖለቲከኛ ወይም ሌቦች ፖለቲከኛ ለሚቀያየሩበት እኛ ዋጋ ልክ ነው ወይ የሚል ክርክር ተነስቶ ነበር። እና አዎ እሱ ልክ ነው። እንደዛ ግን እንዳይሆን ደግሞ መስራት ያስፈልጋል ብዬ ነው ማስበው። አሁን ለምሳሌ በማህበረሰቡ ዘንድ የማህበረሰቡ መብት ለማስከበር ጥያቄ ከአንድ ተቃዋሚ ፓርቲ ከጠየቀ ያን ጥያቄ እኔም ጥያቄ ነው ካልክ መውጣት አለብን። ያንን የፖለቲካ ፓርቲ ስልጣን ላይ ማምጣት አይደለም እኮ ይሄ በሀገሪቷ ውስጥ ሰላም እንዲሰፍን እነሱም ደጋግመው ተናግረውታል። ሰላም እንዲሰፍን እንድትቀጥል ሀገሪቷ እንድትቀጥል እንዳትፈርስ የማድረግ እንቅስቃሴ ነው። ይሄ ምረጡኝና አትምረጡኝ ላይ አይደለም ያለው። ይሄ የጋራ ጥያቄን በጋራ ይዞ መቅረብ ነው። ሰው ማህበረሰቡ የኔ ጥያቄ ነው ካለ ይዞ መውጣት አለበት። ምርጫ ስርዓት ያለው ምርጫ ካለ በምርጫ የዛን ጊዜ የሚፈልገውን ይመርጣል እንጂ አመንኩት አላመንኩት የሚባልበት ሁኔታ አይመስለኝም። አሁን ሀገራችን ውስጥ ብዙ ችግር አለ፣ ጦርነት አለ፣ ጦርነት ይብቃ የሚል ነው። እንደውም የመግለጫው ከላይ ርዕሱ ይሄንን ነው የሚለው፣ በጦርነት ያተረፈ በሰላምም የከሰረ የለም የሚል ነው እንትኑ እና ይሄ ይመለከተኛል። በጦርነቱ እንደ ዜጋ እኔም ተጎጂ ነኝ፣ ሀገራችንም ተጎጂ ነች። በሰላም ደግሞ እኔም አትራፊ ነኝ የሚል ማህበረሰብ ካለ ማንኛውም ፖለቲካ ፓርቲ ቢጠራው፣ ማንኛውም ኧረ ምንም ቢጠራው ይህንን ሄዶ ሀሳቡን ይዞ ለሀሳቡ ነው እንጂ የሚንቀሳቀሰው። ይህንን ጥሪ ይዞ ስለሄደ ድንገት ያ ፖለቲካ ፓርቲ ስልጣን ላይ የሚመጣበት ነገር የለም። አብሮ መስራት አለበት፣ አብሮ መስራት አለበት። ነገር ግን የስልጣንና የምናምን ጉዳዮች ሲመጡ አብሬ ትላንት ስለሰራሁት ወይንም ይሄ እኔን ስለሚወክለኝ ወይንም ብዙ ህዝብ ስላለ ወይም ብዙ ገንዘብ ስላለ ወይ ጉልበት ስላለ ወይም ተዋግቶ ስላሸነፈልኝ ምናምን ሁሉን ነገር መስፈርቱን ትክክለኛው ነገ ሰላም ሊሰጠኝ የሚችለው፣ በሀገሬ እንደ ዜጋ ተከብሬ የምኖረው የትኛውን ማን ነው ሊያስከብረኝ የሚችለው የሚለውን ዋና ዋና መሰረታዊ ነገሮችን ይዞ እንጂ ሌሎችን ነገሮች ይዞ አይደለም የሚመርጠው፣ ምርጫ ከመጣን ማለት ነው። አሁንስ ምርጫ ሳለ የለም ሌላው ነገር ነው። ምርጫም እንዲኖር መጀመሪያ እነዚህ ነገሮች ከስር ጥርጊያ መዘጋጀት አለበት። ከጥርጊያ ውስጥ አንዱ የማህበረሰቡ መብት መከበር ነው። መብቱ ሲከበር፣ መንግስት ሲፈራ፣ ህግን ማክበር ሲጀምር፣ ከጦረኛው መንግስት ወደ ሰላም መምጣት ሲፈልግ የዛን ጊዜ ነው እንግዲህ ወደ የምርጫ መደላድሉ የሚስተካከለው። አይ እኔ አምባገነን ነኝ ብሎ ዝም ብሎ ለመግዛት ቁጭ ያለን መንግስት የፖለቲካ ፓርቲዎች ጥያቄ ስለጠየቁ ያም ጥያቄ አንተም ሆኖ አይ እነሱስ ነገ እንደዛ ቢሆንስ ብለህ ሳትወጣ አትቀርም። ጉዳዩ ነው ዋናው። ለጉዳዩ ትወጣለህ። የሚሰሩ ነገሮች ለሀገር የሚጠቅሙ የሚሰሩ ነገሮች ካሉ መሄድ አለብህ፣ ማገዝ አለብህ። ምክንያቱም ከዛ አንተም ተጠቃሚ ነህ፣ ከዛ ሀገር ተጠቃሚ ነሽ። ከዛ በዘለለ ደግሞ ማሰብም አለብህ። ከዛ በኋላ እንዴት ነው የሚሆነው? ማን ነው ወደ ስልጣን የሚመጣው? ማን ነው የሚመርጠው? ወይስ እንዴት ነው ስልጣን የሚቀየረው የሚለው ደግሞ ሌላ ጥያቄ ነው። እሱን መጠየቅ ያስፈልጋል እንጂ አይ ፖለቲካ ፓርቲ ሌባ ነው፣ በፊቶቹ ሌቦች ስለሆኑ እነዚህም ሌቦች ናቸው፣ ስለዚህ ይሄ ጥያቄ እኔን አይመለከተኝም ብለህ እየተራብክና እየታረስክና እየተገደልክ ቁጭ ማለቱ መፍትሄ አይሆንም ብዬ ነው የማስበው።
ልክ ነሽ። አይ አንደኛው ግምገማ እሱ ነው። ሌላው ግን ምን መሰለሽ፣ አንቺ ባነሳሽው ሀሳብ ላይ ክርክር ይነሳበታል። ይሄ ምንድን ነው? አሁን መሬት ላይ ያለውን ሀቅ የሳተ ነው የተቃዋሚ ፓርቲዎች እንቅስቃሴ ተሳትፎና ጥሪ። ለምሳሌ አሁን ላይ በአማራ ክልል ያው ቀደም ብለን ስንገልጸው እኮ ነበር እኮ እልም ያለ ጦርነት ውስጥ ነው። ጦርነቱ እንግዲህ ሀሳብ አይደለም፣ የቴሌቪዥን ክርክር አይደለም፣ የጠረጴዛ ላይ ውይይት አይደለም። አደባባይ ላይ የተቃውሞና የድጋፍ ሰልፍ በነፃነት እያወጡ የሚደግፉትን በመደገፍ የሚቃወሙትን በመቃወም የሚደረግ እንቅስቃሴ አይደለም ያለው። አብይ አህመድ አለኝ ከሚላቸው ከአመረትኩት ከሚለው ከድሮን ጀምሮ እስከ ታችኛው መሳሪያ ድረስ የሚጠቀምበት አሉኝ የሚላቸውን የጦር ጄኔራሎች እና ወታደሮችን አሰማርቶ ጦርነት የገጠመበት ክልል ነው ያለው። ቅድም በአቀረብነው መሰናዶ ላይ የክልሉ መንግስት ራሱ ጦርነቱ መኖሩን አምኖ አሁን ላይ ግን ጦርነቱ ተቀልብሷል ብሏል። ምንም እንኳን ሐሰት ቢሆንም ማለት ነው። እንዲህ ያለ ጦርነት እየተካሄደ ነው ያለው በአማራ ክልል። እንዲሁም ደግሞ በኦሮሚያ ክልል ደግሞ ያለውንም ጦርነት የምናውቀው ነው የሚሆነው። አንድ ጊዜ ጋብ ይላል፣ አንድ ጊዜ ያይላል። ግን በጥቅሉ ግን ከትላንት ከትላንት ወዲያ የምንለው ሳይሆን ለዓመታት የቀጠለ በኦሮሚያም ክልል ላይ ያለ እንደዚሁ መንግስት መር ጦርነት አለ። በትግራይ ክልል ተካሂዶ የነበረው ጦርነት ምንም እንኳን እፎይታ ባያገኝ አሁን ላይ የጦርነቱ ሁኔታ ተዋናያኖቹ ተሳታፊ ቁጥሩ በበዛ መልኩ ስጋቱ አይሎ አሁን ካሁን ከዛ አካባቢ ምን አይነት አሰቃቂ የሆነ ነገር ይከሰታል የሚል የብዙዎች ስጋት ነው። እኛም ይሄ ስጋት እንዲቀር ነው ደጋግመን ደጋግመን ስንነጋገር የነበረው፣ ሀሳብ ስንሰጥ የነበረው፣ ትችትም ስንሰጥ የነበረው። ሀገር እንዲህ በጦርነት ሁኔታ ነው ያለችው። በተቀሩት አካባቢዎች ላይ ደግሞ ልክ እንደዚሁ የጸጥታ ችግሩ፣ የማናለብኝነትና በጎበዝ አለቃ የመመራቱ ሌሎች ፖለቲካዊ ቀውሶች እንዳሉ ሆኖ ነው። እንግዲህ እንደ ሀገር በጥቅሉ ስንገመግመውና ስናየው በአሁኑ ወቅት አሁናዊ ሁኔታ እንግዲህ ምርጫው የዛሬ ዓመት ግንቦት አካባቢ ነው። እንግዲህ በቁጥር ደረጃ ከአንድ ዓመት ያነሰ ጊዜ ይቀረዋል። ከዚህ ከአንድ ዓመት ባነሰው እንግዲህ በምርጫ ፖለቲካ ተሳትፎና እንቅስቃሴ አንዳንድ እንግዲህ ይብዛም ይነስም ያሳለፍናቸው ልምዶችም አሉ እና አንድ ዓመት ባነሰው በቀረው ጊዜ ውስጥ ስለ ምርጫ ማሰብ፣ ስለ ዲሞክራሲያዊ ሂደቶች እና በዲሞክራሲያዊ ሂደቶች የሚደረጉ ትግሎችና እንቅስቃሴዎችን ለማየት እና እነሱን ተግባራዊ ለማድረግ እነዚህ ፓርቲዎች ምን ያህል በጥልቀት አሁናዊ የኢትዮጵያን ሁኔታ ገምግመዋል የሚል ጥያቄ የሚያስነሳ ነው። ይሄ ለአንቺም ጥያቄ የማቀርብልሽም ጭምር ነው። ምክንያቱም በእነዚህ አጭር ወራት ውስጥ አሁን ላይ እንደ ሀገር የተከሰቱብን ነገሮች ተቀልብሰው እነዚህ ፓርቲዎች የሚያደርጓቸውን እንቅስቃሴዎች ሊረዱ የሚችሉ አስቻይ ሁኔታ እንዶ በታምር ካልሆነ በምን ሊፈጠር ይችላል? በዚህ ዓመት ውስጥ በአማራ ክልል የሚካሄደው ጦርነት ተቀልብሶ ሰላም መጥቶ እንዲመጣ ነው የምንፈልገው። ግን መሬት ላይ ያለውን አቅም መዘንጋት የለብንም።
የአማራ ክልል ያለው እኮ ጦርነት ተቀልብሶ በትግራይ የጦርነቱ ስጋቱ ጠፍቶ አብይ አህመድ ከ2 ከ3 ሳምንት በፊት ደጋግመን ሰርተንበታል እኮ፣ እዛ አካባቢ የሚቀሰቀሰው ጦርነት ቀላል አይደለም ከመቀስቀሱ በፊት እያለ ጥሪ ራሱ እያስተላለፈ ነው ያለው። በትግራይ የሚደረገው ጦርነት ደግሞ ዝም ብሎ አይደለም፣ ብዙ ተዋናዮችን የሚያሳትፍ ጦርነት ነው። እንዲህ ባለበት ሁኔታ የተቃዋሚ ፓርቲዎች እስር ቤት ዘብጥያ ወርደው በግዞት እስር ቤት ባሉበት ሁኔታ አክቲቪስቶች፣ ጋዜጠኞች በአሁን ሰዓት ላይ ያሉት አብዛኛው እስር ቤት ነው። የተቀረው ከሀገር የተሰደደበት ነው። የሚዲያው አፈና ከሀገር ቤት እስከ ውጭ ባለው ሁኔታ በእንዲህ ባየለበት ሁኔታ የትኛው የዲሞክራሲያዊ ሂደቶችና እንቅስቃሴዎች እነኚህ ፓርቲዎች ተከትለው ነው ህዝብን አሳትፈው አሁን አንቺ ቅድም ስትይው የነበረውን ነገርና ህዝብን ዝም ብሎ ከመቀመጥ እንዲማ ተሳተፍ በሚያስብል ደረጃ ልንናገረው የምንችልበት አስቻይ ሁኔታ ምን አለ? እነዚህ ግጭቶች ውስጥ እነዚህ እንቅስቃሴዎች ደግሞ ዝም ብሎ በንፋስ የሚካሄድ አይደለም። ህዝብም የራሱ አዎንታዊም አሉታዊም ተሳትፎ እያደረገ ነው ያለው። በዚህ ተሳትፎ ውስጥ በዚህ አሁን ቅድም በገለጽኩልሽና ሌሎች ባልገለጽኳቸው ሀቆችና እውነቶችን ስንመለከት እነዚህ ፓርቲዎች በህዝብ አመኔታ ኑሯቸው የሚያቀርቧቸው ጥሪዎችም ህዝብ ተቀብሎ ተግባራዊ አድርገው በዲሞክራሲ ስርዓት ለውጥ ለማምጣት የሚያስችል ምን አይነት ሁኔታ ላይ እንገኛለን? አሁን ላይ ያለው ሲያገዛዙ ስርዓት እነዚህ የተቃዋሚ ፓርቲዎች እንበልና ጥሪ አስተላልፈው ጥሪያቸውን ህዝብ ተቀብለው ለሚያደርጓቸው እንቅስቃሴዎች መንግስትስ በቸልታ ይመለከተዋል ወይ? ይሄ ጥያቄም ለአንቺም ጭምር ነው ማለት ነው።
አይ፣ እኔ ጥያቄውን በጥያቄ ልመልስልህ። ስለዚህ ከዚህ በፊት ማድረግ ያለባቸውን ነገሮች ምን ያህል ያው ፖለቲካ ፓርቲዎች ጽድቅ ናቸው፣ ጻድቅ ናቸው፣ ታማኒ ናቸው ምናምን የሚለውን እኔ እሱን አልልም። ማንም የትኛው ምናምን ብለን መጠየቅ አለብን። የራሳችን investigation መውሰድ አለብን፣ መመራመር አለብን። ማን ነው ከኢትዮጵያ ሕዝብ ጋር የእውነት እስከ መጨረሻው የሚቆሙ ምናምን። እነዚህ አሁን በኋላ ያልኩ ነው፣ በኋላ በምርጫ ጊዜ የምታስባቸው ነው። በአሁኑ ወቅት ግን እኔ እናንተ በግልጽ የምናውቀው እኮ የገና ጦርነቱ የአማራ ክልል ጦርነት ሊጀመር ሲል ጦርነት ይቁም የሚል እኮ ሰልፍ ጠርተው እኮ ሸዋሮቢት ተወስደው ተቀጥቅጠው እኮ በሽተኛ ሆነው የመጡ ያልተፈቱም አሉ። ይሄ እኮ አንድ እርምጃ ነው። እንደዚህ የሚያደርጉም አሉ፣ ማያደርጉም አሉ። ስለዚህ አሁን አንተ ባልከው መሰረት ይሄ ሁሉ ነገር ሀገሪቷ ውስጥ እንትን ሲል ምንም መደላደልም ስለሌለ፣ እነሱም ጠንካራ አቋም ወይም ጠንካራ እንትንም ስለሌላቸው፣ አቅምም ስለሌላቸው ምንም አይነት ለማድረግ የሚያስቡትን ነገር ሳያርጉ ይቅሩ ነው ወይ የምትለው ነው። አሁን እኔ ምንም ይሁኑ ምንም አንድ እርምጃም ቢሆን ለመራመድ ሀሳብ ይዘው መጥተዋል። ስለዚህ ሀሳብ ይዘው ከመጡ ያንን ሀሳብ ተከትሎ የሀገር አጀንዳ ከሆነ፣ የሚጠቅም ነገር ከሆነ መደረግ አለበት። አይ ይሄ ነገር መደረግ አይችልም ወይም ማናቸው እነሱ ሊያደርጉ ወይ ትላንት አልነበሩም ካልክ አሁን ያለው መንግስት ባለበት ዝም ብሎ የቀጠለ ምንም ነገር እንቅስቃሴ አይጀመር የሚለውን እኮ ነው አንድምታ የሚያመጣው።
እንደሱ አመጣም እኮ ቅድም ብየዋለሁ። ምናልባት ያው ተመልካቾቻችን ንግግሬ በአግባቡ የተከታተሉት እንደሆነ ያገኙታል። መነሻ ነጥቤ ግምገማ አካሂደው እንደሆነ የሚል ቃላት ተጠቅሜያለሁ። እሱ ምንድን ነው? ገና ከመነሻው ይህንን መግለጫ ከማውጣታቸው በፊት ምን ያህል ግምገማዎችን አካሂደዋል? አንድ እንደ ራሳቸው ምን ያህል በጎ አስተዋጽኦ ነበረ፣ ምንስ ችግሮች ነበረ? አንድ ፓርቲ እንደ ፓርቲ እንደገና ደግሞ እንደ ስብስብ በትክክል እነዚህ ያሉት 8 እና ከዛ በላይ የሆኑ ፓርቲዎች ምን አይነት በባለፉት ጊዜያት ሂደቶች ውስጥ ምን ምን በኢትዮጵያ ፖለቲካ ውስጥ በጎ አስተዋጽኦ አበረከተ? አንድ ሁለት ሶስት፣ ምንስ ጉድለቶች፣ ምንስ ክፍተቶች ታዩብን? ይሄ ይሄ ሲጠቃለል እነዚህ ነገሮች ብለው በይፋ ለህዝብ መግለጽ መቻል አለባቸው። አሁን ህዝብ ጀርባ የሰጠባቸው ምክንያትም በግምገማቸው ማግኘት መቻል አለባቸው። ከህዝብ ደግሞ የሚያገኟቸውን ድጋፎች በተመለከተ ደግሞ ይሄ ማለት ይገባቸዋል። እነዚህን ነገር ይዘው አደባባይ ላይ ወጡ። በቅድሚያ በነበሩ ሂደቶችና ተሳትፎዎች ይሄ ይሄ ጠንካራ ጎኖቻችን ነበሩ፣ በተናጥል በቡድን እነዚህ እነዚህ ደካማ ጎናችን ነበሩ፣ በተናጥል በቡድን። አሁን እንደ ሀገር ከገባንበት እኔ ሁሌ የምምለው እነዚህ ፓርቲዎች ይሄንን ከማድረግና የሰላማዊ እንቅስቃሴ ከማድረግና በዓለም ላይ የተመሰከረላቸው የዲሞክራሲ ተጋድሎችና ትግሎችን ከማከናወን ባለፈ ከትጥቅ ትግል ጋር ምንም የሚያገናኛቸው ነገር የለም። ማድረግ የሚችሉት ይሄና ይሄ እንደሆነ አምናለሁ፣ እቀበላለሁ፣ ተገቢ ነው። ሄዶ ጦርነት ስለተካሄደ በቃ አላዋጣምና ጦርነት እንግባ እንዲሉም አይደለም ይሄ ሀሳብ እየሰጠሁት ያለው። ወይም እየተካሄደ ያለው ጦርነት ይቀጥልና ከአሸናፊ ጎን እንቆማለን ብለው መግለጫ ይስጡ አይደለም እያልኩት ያለው። ጅማሮ ጥሩ ነበረ። ይሄን የመሰለ አውዳሚ ጦርነቶች በተለያየ አካባቢ ከመካሄዱ በፊት ጦርነት ይብቃ፣ ሰላም ይምጣና መሰል ያሉ መፈክሮችን አንግበው ሲንቀሳቀሱ እናውቃለን። ይህን መረጃ ለህዝብ ስናጋራ ነበር። በዚህም እንቅስቃሴ ምክንያት ለግዞት እስር የተጋለጡትን ደግሞ ተገቢ አይደለም ስንልም አስተያየት ሰጥተናል። በዛ ልክና ፍጥነት ምን ያህል ሄዱበት? አንድ ይሄ ነው ግምገማ መሆን መቻል ያለበት። አሁንስ እንደ ሀገር ያለንበት ነባራዊ ሁኔታ ምንድን ነው? ወጥተው ይህንን መግለጫ እናየዋለን። እግዚአብሔር እድሜ ይስጠንና አንድ ዓመት ቅርብ እኮ ነው። ምናልባት የምንናገረው ነገር በታሪክ ተመዝግቦልን ይቀመጥ። ነባራዊ ሁኔታና መሬት ላይ ያለውን ሀቅ ምላሽ የሚሰጥ አይደለም። እንዳሉት እነሱም እኮ በመግለጫቸው ላይ እኮ አስቀምጦታል። የምርጫ ቦርዱ አወቃቀርና ከምርጫ ቦርዱና ከምርጫ ስርዓቱ ጋር በተያያዘ ጥያቄዎች አሉ። አሁናዊ ላይ ሁኔታ ሆነ ምርጫው ላይ እንደዚህ ውጤት ይኖራል፣ ለውጥ ይኖራል የሚልም እምነት ላይኖር ይችላል። ማሻሻያ ነገር ካልታከለባቸው እያሉ ነው። ይሄንን በገለምዳሜው ሳይሆን በግማሽ መንገድ ሳይሆን ሙሉ በሙሉ አምነውበት ሊሰሩበት ሊታገሉበት ይገባል። ሌላውና ትልቁ ነጥብ ግን ከነዚህ ልምምዶች በአምባገነን ገዢዎቻችን ምክንያት ቀድሞ በነበረው በህወሓት መራሹ አሁን ደግሞ ባለው በአብይ አህመድ መራሹ አገዛዝ ስርዓት ምክንያት በትንንሹ እንለማመዳቸው የነበሩ የዲሞክራሲ ልምምዶቻችን ከናካቴው እንዲጠፉ ተደርጓል። በተለይ አሁን ላይ በህወሓት መራሹ አገዛዝ ስርዓት እኮ ፓርቲዎች ይሰደዳሉ፣ የፓርቲ አመራሮች ይታሰራሉ። ያሳለፍነውን ያየነውን ነው እንግዲህ ብነግርሽ፣ ሚዲያዎች ይታፈናሉ። ይሄና መሰል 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 በትጥቅ ትግል አንጻር ሲታይ ከግንቦት ሰባት፣ ከአርበኞች፣ ከሌሎች ከሌሎች በተወሰነ መልኩ የሚያደርጋቸው የትጥቅ ትግል እንቅስቃሴና በሀገር ምን ያህል ለውጥ አምጥተዋል፣ ምንስ ነበር ምናምን፣ እሱ ሌላ ግምገማ ሊሆን ይችላል። እንዲህ ግን በአገር ውስጥ እነዚህ ታጣቂዎች በአገር ቤትም አልነበረም፣ በጎረቤት ሀገር በኤርትራ በተለያየ አካባቢ ነበር። አሁን ሩቅ የሆነ ነገር እኮ አይደለም። በሀገር ውስጥ በትግራይ፣ በአማራ፣ በኦሮሚያ፣ በአፋር፣ በሶማሌ፣ በቤኒሻንጉል እኔና አንቺ እየተነጋገርን እኮ ታጣቂዎች እኮ ግራና ቀኝ እኮ እየተተጣጠሱ እኮ ነው በጦርነት። የሚካድም እኮ ሀቅ አይደለም። ገሚሱ አብይ አህመድ ራሱ ያሰማራው ጦር በስፖንሰር አድራጊነት የእርስ በርስ ጦርነት የሚካሄድበት ነው። ከዚህ በፊት በፕሮግራማችን ላይ እኮ አይተናል። በትግራይ ክልል የሚካሄደው ጦርነት የትግራይ ጊዜያዊ አስተዳደር ወይ እነ ደብረ ጽዮን የሚያካሄዱት ጦርነት አለ። እነ ደብረ ጽዮን የሚያካሄዱት ጦርነት አብይ አህመድ በአፋር አካባቢ ያሰለጠናቸው የእነ ዶክተር ደብረ ጽዮን የሚቃወሙ ተዋጊዎችን እያሰለጠነ እየላከ ነው ያለ። ቅድም አሁን ወደ በኋላ አካባቢ ደግሞ የምናየው አንድ መረጃ ማለት ሰዓታችን እየሄደ ነው። የኤርትራን አፋር አስመላሽ ምናምን የሚባል በአፋር ክልል ሌላ ታጣቂ እየተንቀሳቀሰ ነው ያለ። ምንም ነገር በንግግር፣ በውይይት፣ በሰልፍ፣ በምርጫ የሚባለው ከዲሞክራሲ ስርዓት እንደ ሀገር ወጥተን ምንም ነገር በጉልበትና በአሸናፊነት ብቻ ወደሚሆነው ደረጃ ላይ ደርሰናል። ይሄንን ነገር በቅጡ ገምግመውታል። ይሄንን ሊቀለብሱልን ነው ወይ የሚመጡት? አሁን ቅድም የምልሽ ይሄ ነው። ከዚህ አረዳድና ከዚህ አስተሳሰብ ህዝብ የሚያስወጣ ምን የሆነ አማላይ የሆነ የፖለቲካ ማታገያ ነገር ይዞ መጥቶ ነው ህዝብ ለምናደርግለት ጥሪ ከወዲሁ ተዘጋጅ፣ ምላሽ ስጠን። ይሄ የምነግርሽ እኮ አንዱ የህዝቡ አካል እኮ ነው። ብዙ ሰው የሚያስበው ሀሳብ እኮ ነው። ገሚሱ ተስፋ ቆርጦ ቁጭ ብሏል። ገሚሱ ደግሞ ራሱን ከመጥፋት ወደ ህልውና ትግል ውስጥ ገብቷል። ይሄንን ነገር በቅጡ ሊያስቡ ሊገመግሙ ይገባል። በተለመደው መንገድ የሚመጣ ከሆነ ከአንድ ከ3 ከ4 ወር በኋላ ምልክቴ ዞን፣ ምልክቴ የሆነ ዣንጥላ፣ ምልክቴ እንደዚህ እንደዚህ ብለው መጥቶ ይህንን ምረጠኝ ምናምን የሚሉ ከሆነ ተመሳሳይ ዘፈን ነውና ተመሳሳይ ዳንስ እንደሱ እንደሁሉ ላይኖር ይችላል። የበፊቱ አይነት ድጋፍ፣ የበፊቱ አይነት ሰልፍ፣ የበፊቱ አይነት መራጭ ቁጥር ምናምን ላይመጣ ይችላል። ዞር ብሎ የሚያይም ላይኖር ይችላል። እነሱ ራሱ እስከዛም ከቆዩ የአብይ አህመድ አገዛዝ ስራ አፋፍኖ ፍስፍስ አድርጎ ከማሰር ከማሳደድ ወደኋላ የሚቦዝን ጭምርም ስላልሆነ ማለት ነው። ከዚህ መለስ ምን አማራጮች አሏቸው? ይህንን ሊያዩ ይገባል ከሚል እንጂ የኔ ሀሳብ አርፎ ይቀመጡ፣ ተጋትፎ ምን ብሎ ይቀመጡ የሚል ሀሳብ አይደለም ለማለት ፈልጌ ነው።
ያው እንግዲህ ይዘውልን የመጡንን ነገር ቀስ እያሉ በደንብ አንተ ባልከው ለምሳሌ ግምገማው አስፈላጊ ነው። ገምግሟል ብዬ ተስፋ አደርጋለሁ። ካላረጉም ያው እንደማይራምዱ ከወዲሁ ሊያውቁት ይገባል። ከዛ ውጭ ግን ምንድነው ልንሰራ የተዘጋጀ ነው? ምንድነው ያሰብነው? ምንድነው የምናደርገው? Action ኑ፣ ድርጊቱ፣ እቅዱ ምንድነው የሚለውን መቼም አሁን ከጎናችን ቁሙ አሉ እንጂ የሚደረገው ነገር ነው በወቅቱ ከጎን ሊያስቆም የሚችለው የሚያመጡት ሀሳብ፣ የሚያመጡት እቅድ ነው። እና እንዳልኩ ነው፣ ሀሳቡ ለማህበረሰብ የሚጠቅም ከሆነ ነገ ቢመረጡም ባይመረጡም፣ ፖለቲካ ፓርቲ ቢሆኑም ባይሆኑም፣ አክቲቪስትም ቢሆን፣ አንድ ግለሰብ የሚያስተባብረው ምንም ቢሆን የጋራ ሀሳብ ከሆነና ችግር ፈቺ ከሆነ ህዝቡ አንድ ላይ ቆሞ ያንን ነገር ማስፈጸም መቻል አለበት። ከዚህ አንጻር ነው እኔ የማየው። እና የነገውን የምርጫውን፣ ትላንትና የሰሩትን የነገውን የምርጫውን ነገር ህዝቡ ያንን ገምግሞ እነሱ ራሳቸውን ይገምግሙ፣ ህዝቡ ደግሞ እነሱን ይገመግማቸዋል። ከዛ በኋላ የሚሰጣቸውን ውጤት ይሰጣቸዋል። ነገር ግን ጩኸቱ የህዝብ ጩኸት ይዘው ከሆነ የወጡት አሁንም በማንኛውም ሰዓት ህዝቡ ጩኸቱን ለማሰማት በጋራ ሆኖ መውጣት አለበት የሚል ነው የኔ ሀሳብ።
መልካም፣ ሀሳባችን እኮ ዞሮ ዞሮ አንድ ነው። ግቡና ዓላማው ፍላጎቱ አፈጻጸሙ ላይ እና በነገሮች ላይ ያለኝን እይታና ግምገማ እንግዲህ የግምገማ ውጤታችን አገላለጹ ላይ ነው።
ሲገመግሙ ቢጠሩ ጥሩ ነው ይመስለኛል። በደንብ ግን
ያው እንግዲህ ሀሳብ ለመስጠት ነው። ግን አሁን በዚህ አጋጣሚ ለተመልካቾችም እንዲሁም ይህ ፕሮግራም ለሚከታተሉት ለእነዚህ ፓርቲዎች በተቻለ አቅም የፓርቲዎቹ ከፍተኛ አመራሮች፣ አባላቶች በዚህ ጉዳይ ላይ ተገቢውን አስተያየት ይሰጣሉ፣ ምላሽ ይሰጣሉ ተብሎ የሚገመቱትን በምናለሽ መቲ እንዲሁም በነጋሪ ቲቪ ሀሳባቸውን አቅርበው እንዲደመጥ ጭምር እናደርጋለን። ይህንን ስል ግን አሁንም አክብሮት አለኝ። በሰላማዊ ተቃውሞ ሂደት ውስጥ ጽኑ የሆነ እምነት አለኝ። በዛ ውስጥም በጣም አልፍ ያለው ለዚህ ክብርና ዋጋ እሰጣለሁ። በዚህ ሂደት ውስጥ ለሚታገሉት አሁንም ሀገር ቤት ሆነው በቻሉት አቅም ሁሉ ትግልና እንቅስቃሴ ለሚያደርጉት እጅግ እጅግ የላቀ አክብሮት አለኝ። ጥያቄ፣ ሀሳቤ፣ ትችቴ ምንድን ነው? አሁን ባለው ነባራዊ ሁኔታ ጋራ ተዛማጅነት ባለው መልኩ ምን ያህል ግምገማ አካሂዷል? ግምገማቸውን ካካሄዱ በኋላ ደግሞ ታግሎ የማታገያ በዲሞክራሲያዊ በሰላማዊ መንገድ በሚጠበቅባቸው ልክ ታግሎ የማታገያ ነገር ምንስ ይዘውልን ይቀርባሉ? የተለመደው አይነት ጥሪ፣ የተለመደው አይነት እንቅስቃሴ የሆነ እንደሆነ ህዝቡ የራሱን እንቅስቃሴ፣ የራሱን እርምጃ፣ የራሱ አማራጭ የኔ አማራጭ ወደሚለው በተለያየ መንገድ ገብቷል። ከዚህ ነገር አውጥቶ በቃ ማማለል ወደ ገበያ የማምጣት እኮ ሌላ ነገር አይደለም። አሁን ህዝብ ካለበት ፖለቲካዊ ችግር አንጻር የተለያዩ አማራጮች ውስጥ ገብቷል። ይሄ ከምንለው ምርጫ ምናምን፣ ንግግር፣ ስብሰባ፣ አዳራሽ፣ ውይይት፣ ሰልፍ ምናምን ከሚባል የየራሱ የሆነ አማራጭ ይዟል። ከዚህ አማራጭ ውስጥ አስወጥቶ ወደ እነሱ የሚያስመጣ ከእስከዛሬው የተለየ ምን አማላይ ነገር ይዘውለት መጥቷል? በዚህ ነገር እንዲበረቱና አስበውበትም እንደሆነ የበለጠ እንዲያስቡበት፣ ያልታሰበ እንደሆነ ደግሞ እንዲያስቡበት ለማሳሰብ ያህል እንጂ መቼም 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 ቢሆን በነፃ ማን ነው በሰላማዊ በዲሞክራሲያዊ መንገድ በአገር ውስጥ በየትኛውም ደረጃ ይሁን ለሚደረጉ ማናቸውም ትግል እውቅናም ብቻም ሳይሆን እጅግ የላቀ አክብሮት ጭምራለኝ። መቼም ቢሆን የሚያደርጉት አስተዋጽኦ አንድም ይሁን ሁለት፣ ትንሽ ይሁን ትልቅ፣ ለሴት ይሁን ወንድ፣ ማንም ይሁን ፕሮፌሰርም ይሁን ተማሪ፣ ምንም ይሁን ምንም ይሁን ማንም በዲሞክራሲያዊና በሰላማዊ መንገድ ለሚያደርጓቸው ትግሎች በዚህ ምክንያት ለሚከፍሉት ዋጋ እጅግ የላቀ አክብሮት አለ። የመቼውም ጊዜ አቋሜ ነው። መጤ ይህንን እንበልና አንድ የሚቀረን መረጃ ነበረ፣ ሰዓታችን ገድቦናል። ምናልባት በአጠቃላይ ባነሳናቸው ሀሳቦች ዙሪያ ላይ በሁሉም ማለት ነው የማጠቃለያ ሀሳብ ትሰጭንና ብንሰናበት መልካም ነው የሚሆነው። በሌሎች መሰናዶቻችን ደግሞ ሰሞኑን ስንገናኝ በሌሎች ቀሪ ሀሳቦች ዙሪያ ላይ ቆይታ እናደርጋለን። መጤ።
መልካም፣ እንግዲህ ያው የተወያየነውን ተወያይተናል። በተለይ በአማራ ክልል ያለው የጦርነት ጉዳይ፣ በጠቅላላ በሀገራችን ውስጥ ያለው የረሃብ እና የምግብ እጥረት እና የመሳሰሉት ነገር በዛሬው ዕለት በተለይ በዋናነት የዳሰስናቸው ጉዳዮች ናቸው። እኔ መቼም መንግስት አለን ብዬም አላምንም፣ መንግስት ይሰማልን ብዬም አላምንም። የሚመለከተው አካል ማህበረሰቡ ግን እየመጣበት ያለውን ፈተና እኔ መረጃ የምንሰጠው ለዛ ስለሆነ የሚመለከተው አካል እውቀት አለኝ የሚል፣ በተቋም ውስጥ የሚሰራ፣ የተደራጀ ኃይል የሆነ፣ በእርዳታዎች ላይ የሚሰራ፣ ሌሎች ሀገሮችን ሁሉ ሀገራትን እየሄደ የሚረዳ የመሳሰለው ሁሉ ለማህበረሰባችን ከፊት ቆሞ ተዘጋጅቶ የሆነ ጊዜ ሊያስፈልገን ስለሚችል stand by ሆኖ ተዘጋጅቶ መጠበቅ አለበት ብዬ ነው የማስበው። ይሄም ብቻ ሳይሆን ደግሞ ይህንን የመከራ ዘመን ለማሳጠር ደግሞ አሁንም ቅድም በተነጋገርነው መሰረት ከማንኛውም አይነት ከኔ ይሆነኛል ከሚለው አካል ጋራ በአንድነት ቆሞ ለነፃነቱ መሰለፍ አለበት። አለዛ ችግር ይሄ መከራችን እየጨመረ እንጂ እየቀነሰ አይመጣም ለማለት ነው።
ጋዜጠኛ መታሰቢያ ቀጸላ ለሰጠሽ ማብራሪያ ትንታኔ ሁሌም እንደምለው በነጋሪ ቲቪ እንዲሁም በተመልካቾቻችን ከምንም በላይ ደግሞ እኔም በግል እጅግ አድርጌ አመሰግናለሁ። ክብረት ይስጥልኝ።
አመሰግናለሁ።
አድማጭ ተመልካቾቻችን፣ የዛሬው መሰናዶ ይህንን ይመስላል። ዳግም በሌላ ዝግጅት እስክንገናኝ ድረስ ሰላም ቆዩ።